لهم حرمة الاعتداء على الناس في أموالهم وأعراضهم وأنفسهم، فقال: فإن دماءكم وأموالكم وأعراضكم وأبشاركم حرام كحرمة يومكم هذا في شهركم هذا، ألا هل بلغت؟ فقولوا نعم. فرفع إصبعيه إلى السماء وهو يقول: اللهم اشهد، فليبلغ الشاهد الغائب، فإنه رب مبلغ يبلغه لمن هو أوعى له. لا ترجعوا بعدي كفارا يضرب بعضكم رقاب بعض. يا أيها الناس، إن ربكم واحد وإن أباكم واحد، ألا لا فضل لعربي على عجمي ولا لعجمي على عربي ولا لأحمر على أسود ولا أسود على أحمر إلا بالتقوى. إن أكرمكم عند الله أتقاكم، ألا هل بلغت؟ فقولوا بلى يا رسول الله.
قالوا بلى.
قالوا بلى يا رسول الله. استوصوا بالنساء خيرا، فإنهن عندكم عوان أخذتموهن بأمانة الله عز وجل واستحللتم فروجهن بكلمة الله، لكم عليهن حق ولهن عليكم حق، ومن حقكم عليهن ألا يؤذن في بيتكم إلا بإذنكم،
ألا يأذن
ألا يأذن في بيتكم إلا بإذنكم، ولا يوطئن فرشكم من تكرهون، فإن فعلن فاهجروهن في المضاجع واضربوهن ضربا غير مبرح، فإن أطعنكم فلا تبغوا عليهن سبيلا، ومن حقهن عليكم رزقهن وكسوتهن بالمعروف. كان النبي صلى الله عليه وسلم يلقي خطبته وهو على ناقته، وكان الصحابي ربيعة بن أمية بن خلف يرددها خلفه بأعلى صوته لتصل إلى شهود هذا الجمع العظيم. فكان النبي صلى الله عليه وسلم يسألهم بعد كل فقرة قائلا: ألا هل بلغت؟ فيقول جميعا: اللهم نعم. فيرفع إصبعه إلى السماء ويقول: اللهم فاشهد.
جزاك الله. التمهيد لوفاة نبي الرحمة صلوات الله وسلامه عليه. እንግዲህ በዚህ በዱንያ ላይ መቼም የማያልቅ ነገር የለምና የነብዩ ረህማ አላህ Subhanahu Wa Ta'ala ለርህራሄው ብሎ ለህዝቡ ጸጋ የላካቸው ታላቁ ነብይ የሚሰናበቱበት ጊዜ መንደርደሪያ አካባቢ ተደረሰ ማለት ነው። እና እንግዲህ እሳቸው አለይሂ ሰላቱ ወሰላም ለ23 አመታት ያህል ሰለቸኝ ደከመኝ ሳይሉ የአላህን ሪሳላ በማድረስና ኡመቱን ከጨለማ ወደ ብርሃን በማውጣት ያላሰለሰ ጥረት ሲያደርጉ ከቆዩና ብዙ ፍልሚያዎችን ታካሄዱና እስላምን በእግሩ ታቆሙ በኋላ አላህ Subhanahu Wa Ta'ala ወደ እሱ እንደሚወስዳቸው ነገራቸው። ባጭሩ ሱራ ማለት ነው። በሱረቱ ነስር ኢዛ ጃአ ነስሩላሂ ወልፈትህ ወረአይተ الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا የሚለው ካነ ነዕየን ለሁ፣ አሁን ስራህን አገባደሃል፣ ካሁን በኋላ ወደ እኔ ልወስድህ ነውና እኔን ማወደስና መቀደስ ይሁን የመጨረሻ አላቸው ማለት ነው። በዛ መሰረት የመጨረሻ ሐጀተል ወዳዕን ለማድረግና ኡመቱን ለመሰናበት ተነሱ። ፊል ዓም العاشر للهجرة ተሂጅራቸው በ10ኛው አመት ያው ከተላኩ በ13 አመት ነው መካ ለቀው ወደ መዲና የሄዱት ማለት ነው። 13 አመታትን ያው መካ አሳልፈዋል ባዕደ ሪሳላ። የተረፈችው 10 አመት በመዲና ወርቃማዋ ጊዜ የምትባለው እስላም ከፍተኛ ደረጃ የደረሰባትን ታጠናቀቁ በኋላ እንግዲህ የመጨረሻ ሐጀተል ወዳዕ አድርገውና ኡመታቸውን ተሰናብተው ወደ ጌታቸው ሊሄዱ መሆኑን መዘጋጀት ጀመሩ ማለት ነው። እና በዛ መሰረት አነሁ የንዊ አዳአ ፈሪደተል ሐጅ ባለፈው አመት በ9ኛው አመት ተሂጅራው እሳቸው ወደ መካ ለመሄድ አስበው ነበር፣ አልተሳካም። ሁኔታዎች አልተመቻቹም ነበር። መካ የተከፈተችው በ8ኛ አመት ነው። በሚቀጥለው 9ኛው አመት አቡበክርን ወክለው ላኩ። ለመጀመሪያ ጊዜ በእስላማዊ ስርዓት ሐጅ እንዲደረግ ኸሊፋቸውን ወከሉ ማለት ነው።
የመጨረሻው ግን የሐጅን ስራ በተጨባጭ ራሳቸው ለኡመቱ ለማሳየት ቆርጠው በመነሳት በ10ኛው አመት ዘንድሮ ሐጅ እሄዳለሁኝ ብለው ኢዕላን አደረጉ። የቻለ ሰው ደካማ፣ ብርቱ፣ ሴት፣ ወንድ ሳይባል ይሄ ታሪካዊ እድል ነውና ባትቀሩ ደስ ይለኛል ሁላችሁም ብትሳተፉ የሚል ኢዕላን ስላወጡ ሁሉም ለዚህ ነገር ትኩረት ሰጥቶ በያለበት ተንቀሳቀሰ ማለት ነው። ወፈውረ ሰረያን الخبر ነብዩ ዘንድሮ ሐጅ ይሄዳሉ የሚባለው ወሬ መሰራጨት እንደጀመረ في أرجاء بلدان العالم الإسلامي ያኔ ባለው እስላማዊ ክልል ሁሉም ወሬ ደረሰውና ይህችን ታሪካዊ እድል ለመጠቀምና ለመሳተፍ ተንቀሳቀሰ ማለት ነው። ተዳፋ الآلاف من المؤمنين إلى عاصمة الدولة الإسلامية المدينة المنورة። በዛ ዘመን እንግዲህ የእስላም ዋና መንበር የነበረችው የተባረከችው ከተማ ነብዩ ረህማን ለመሸኘትና የመጨረሻ ሐጅ ለማድረግ በወጣው አዋጅ መሰረት ሁሉም በየክፍለ ዓለሙ ያሉት ሁሉ ሙስሊሞች ተጠራርተው ወደ ነብዩ መጉረፍ ጀመሩ፣ እሳቸው ጋር ሐጅ ሊያደርጉ ማለት ነው። ሊየናሉ شرف صحبة النبي الأكرم في هذا الحج الخاص በጣም ልዩ በሆነው ሐጅ የመጨረሻውን ነብይ ጓደኝነት ለመጠቀም ሁሉም ቆርጦ ተነሳ ማለት ነው። وفي آخر شهر ذي القعدة ዙልቅዕዳ ወር ወደ ማገባደጃው ሲደርስ 5 ቀናት ሲቀሩ ተመዲናቸው ወጡ ማለት ነው። ዙልቅዕዳ ሊያልቅ 5 ቀን ሲቀር ተመዲና ከተማ ወጥተው ዙልሑለይፋ አደሩ። ተሐረከ موكب الإيمان يحث السير إلى مكة المكرمة። ይሄ እንግዲህ በኢማን የተገነባና የታነጸ የጀማዓ በነብዩ እየተመራ በዙልቅዕዳ 25 ቀናት መዲናቸውን ለቀው ወደ መካ አመሩ ማለት ነው። እና 9 ቀናት ነው የተጓዙት። እንግዲህ እንዳሁኑ ሙዋሶላ የለ፣ እነሱን የሚያክል ሰው በአቧራ በፀሐይ በውሃ ጥም እየተንከራተቱ 9 ቀን ተጓዙ ማለት ነው። ዛሬ በ4 ሰዓት እና በእንትን የሚደረሰው ቦታ ማለት ነው። እና ተዙልሂጃ አራተኛው ቀን ላይ ገቡ መካ ማለት ነው። ከዛ 5 ቀን ከዛ 4 ቀን ፈወሰለሃ في الرابع من ذي الحجة በዙልሂጃ ወር እንደገባ በአራተኛው ቀን መካ ደረሱ። ወፈውረ ውሱል ነብይ ሰለላሁ ዐለይሂ ወሰለም መከተል ሙከረማ መካ እንደገቡ ወዲያውኑ በቀጥታ ሳያርፉ ተወጀህ ኢለ المسجد الحرام ወደ ተከበረው መስጂድ ወደ ካዕበተል ሙሸረፋ ወጡና ፈጧፈ ቢልካዕባ ካዕባን ጧፍ አደረጉ። ወሰዓ በይነ ሶፋ ወልመርዋ ቀጥለውም በሶፋና በመርዋ መካከል ተመላለሱ። ይሄ ጠዋፈል ቁዱም መሆኑ ነው ማለት ነው። የመግቢያ ቂራን ነበረ እሳቸው የነየቱት። ثم انتظر بموضع يقال له الحجون ያ ጠዋፈል ቁዱማቸውንና ሰዕያቸውን እንዳጠናቀቁ ሐጁን የሚባል ቦታ ላይ ሄደው ሰፈሩ ማለት ነው። ኢለል የውም الثامن ተዙልሂጃ 8ኛው ቀን እስከሚደርስላቸው ድረስ በሐጁን ላይ ተቀመጡ። ያው ሰውንም ላለማስቸገር ከከተማው ወጣ ብለው ልዩ ቦታ ላይ በድንኳን ተቀመጡ ማለት ነው። ወይ ሰውማ የውመ ተርዊያ የስምንተኛው ቀን የውመ ተርዊያ በመባል ይታወቃል። ያን ቀን ለመጠበቅ ለ4 ቀናት ያህል ቆይታ ያደረጉት በሐጁን ነው። ፈተወጀሀ ወልሙስሊሙነ ማአሁ ኢላ ሚና ልክ በስምንተኛው ቀን ጠዋት ወደ ሚና አመሩ ማለት ነው። ፈሶላ ቢሃ ሶለዋት ዛሊከ اليوم ተዙሁር ጀምረው እስከ ኢሻ ድረስ ያሉትን 4 ስግደቶች በስምንተኛው ቀን ሚና ላይ ያጠናቀቁ እና አደሩ። በነጋታው ፈጅር ሰግደው ልክ 5 ሶላት ሞሉ ማለት ነው። ፈጅር ሰግደው ወደ አረፋ ሊያመሩ ነው። ሐታ አሽረቀ ፈጅሩ የውም التاسع የዘጠነኛው ቀን የውቁፈል አረፋ ታላቁ ቀን ሲነጋላቸው ሚና ለቀው ወደ አረፋ ጎረፉ። ፈንጠለቀ الركب المبارك الى አረፋት እና ይሄ የተባረከና ወደር የሌለው ባልደረባቸው በሙሉ ተነስቶ ወደ አረፋ ወረደና ወቀዶ اليوم كله في عبادة ودعاء በአረፋ ላይ ታይቶ ተሰምቶ በማይታወቅ እስላማዊ መንፈስ ሰለቸን ደከመን ሳይሉ ጠዋት ጀምረው እዛው በኢባዳና በዱዓ ላይ ተጠምደው ዋሉ። ወተዶሩዒን ጌታቸው በመተናነስና በመዋደቅ የመጨረሻ ለኡመቱ የሚጠቅመውን ሁሉ በመንገርና በመምከር ተጠምደው ዋሉ። ወተዕሊም للሙስሊሚን شرائع دينهم እና እስከ ዛሬ ሲያስተምሩት የነበረውን ነገር ለማጠቃለልና ዋና ቁም ነገሮቹ ላይ በማትኮር ኡመቶችን በሚገባ ተውዒያ ማድረግ ጀመሩ ማለት ነው። ከዛ ልክ ዙሁር ሲደርስ ጀምዕ አደረጉና ዙሁርና አስርን ከዛ በፊት ኹጥባቸውን አደረጉ። ታላቁን ኹጥባቸውን ኹጥበቱ አረፋ ወዳኡል ኡማ፣ የአረፋ ንግግርና የኡመቱ ስንብት የሚለው ርዕስ የተነሳበትን ታሪካዊ ኹጥባ አደረጉ ማለት ነው። ወባዕደ ዘዋሊ ሸምስ ዛሊከ اليوم የዘጠነኛው ቀን የፀሐይ መሃል ሰማይ ላይ ዘንበል ማለት ስትጀምር አልቀ ነብዩ ሰለላሁ ዐለይሂ ወሰለም አላ ጅሙዒል ሐጂጅ ፊ ሱዒድ አረፈተ፣ በአረፋ ሜዳ ላይ በተከማቸውና በተሰበሰበው ህዝባቸው ላይ ታሪካዊ ንግግራቸውን አደረጉ ማለት ነው። ኹጥበተን ጃሚዓ እና ኹጥባው በጣም አጠቃላይ ነበረ ማለት ነው። እንግዲህ እሳቸው ጀዋሚዕ አልከሊም ተሰጥተዋል። አንድን መልእክት በአጭር ቃል የማድረስ ችሎታ ነበራቸውና እስከዛሬ ሲያስተምሩ የነበሩትን መልእክት ሁሉ ጨምቀው በአንድ ጊዜ ያስቀመጡት ማለት ነው። ሙአሲረተን እና በጣም ስሜት የሚነካ ነበረ ኹጥባቸው። ፊሃ አለ ተመሱክ ቢኡሱል الاسلام፣ ዋናው የእስላም መሰረታዊ ነጥቦች ላይ ትኩረት ያደርግ ነበረ። እንግዲህ እስላምን እስከዛሬ የምችለውን ሁሉ አድርጌ አስጨብጫችኋለሁኝ፣ ይሄን የሰጠኋችሁንና ያስረከብኳችሁን እቃ እስከ መጨረሻ ድረስ ነክሳችሁ መቀጠል አለባችሁ፣ የመጣ ቢመጣ ተእስላም ወለም ዘለም እንዳትሉ በሚል ላይ አተኮሩ ማለት ነው። ወሐዘረሁ من الظلم والربا፣ እና ማንንም ሰው ደግሞ እንዳትበድሉ የወለድ ገንዘብም እንዳትበሉ በሚል ላይ አተኮሩ ማለት ነው። ወቀትል አንፉስ፣ ሰዎችን በሆነ ባልሆነ ምክንያት እንዳትገሉ የሚለው እንግዲህ ዋና ሙሐረማት የሆኑትን ከባኢረ ذኑብንና ኡሱሰ ዲን የሆኑትን ነገሮች ላይ አተኮሩ ማለት ነው። ወአውሷሁም ቢሙዓመለቲ ኒሳኢ ሙዓመለተ الሐሰና፣ እንደገና ወንዶች የበላይነት ስለሚሰማቸው በሴቶች ላይ ጫናና በደል እንዳታደርሱ፣ ሴቶችን አደራ፣ በእነሱ ላይ ጉዳት የሚያደርስ ሰው እኔ ነኝ ከሳሹ በማለት አስጠነቀቁ ማለት ነው። ወአመረሁም ቢልእዕቲሳሚ ቢኪታቢላህ፣ በአጠቃላይም የአላህን ኪታብ ነክሳችሁ እንድትይዙ፣ ወልሙሐፈዘቲ ዐላ ረዋቢጥ الأخوة الإسلامية፣ እስላማዊ ወንድምነታችሁንም ደግሞ አጥብቃችሁ እንድትይዙ፣ የእስላም መበታተን እንዳይመጣ አደራ አሉ። ይሄው ዛሬ የመጣው ሁሉ ነገር እንዳይመጣ ነበር አደራ የተባሉት ሰዎች ማለት ነው። ወለቀድ በደአ ነብዩ ሰለላሁ ዐለይሂ ወሰለም ኹጥበተሁ ቢተንቢህ المسلمين፣ እና በዛ በንግግራቸው ላይ ሙስሊሞችን የሚጎዳቸውን ነገር ሁሉ በማሳወቅና በማስጠንቀቅ የሚጠቅማቸውን ነገር ሁሉ አጥብቀው እንዲይዙ አደራ በማለት ላይ ነበረ ትኩረቱ ማለት ነው። እዛው ላይ ግን በሂደቱ ቢኢሻረቲን ኸፊፈቲን ኢላ መውቲህ፣ ይህችን ዓለም ተሰናብተው እንደሚሄዱ የሚጠቁሙ ቃላቶችንም ተናገሩ ማለት ነው። ታሁን በኋላ ብዙ እንደማይቆዩ፣ ወአነ ዐለይሂም ዐንደ ዛሊከ አን የልተዚሙ አዋሚረሁ ሰለላሁ ዐለይሂ ወሰለም፣ እኔ በአካል በመካከላችሁ ስኖር ብቻ ሳይሆን መከተል ያለባችሁ ከኔ ህልፈት በኋላ አደራችሁን መመሪያዬን እንዳትጥሉ ነበረ ያሉት ማለት ነው። ፈቃለ አዩሃ ናስ፣ እናንተ ሰዎች ሆይ እስመዑ ቀውሊ፣ የምላችሁን ነገር ትኩረት ሰጥታችሁ አዳምጡኝ አሉ። ፈኢኒ ላ አድሪ ለዓሊ ላ አራኩም ባዕደ የውሚ ሃዛ፣ ግልጽ ነው የተናገሩት። ከዛሬዋ ቀን በኋላ እንደዚህ ተሰብስባችሁ በአይኔ እንደማላያችሁ ነው የምጠብቀው። ይቺ የመጨረሻዋ ቀን ልትሆን ትችላለችና አደራ የእስላምን ጉዳይ አሉ ማለት ነው። ثم مضى يبين لهم حرمة الاعتداء على الناس፣ በሰዎች ላይ እንግዲህ ጉልበትና አቅም አለኝ ብሎ ሰዎች በደል ማድረስና መጨቆን ምን ያህል መዘዝ እንደሚያስከትል በጣም አጥብቀውና ደጋግመው ተናገሩ። ሰዎች ላይ ጥቃት እንዳትፈጽሙ እያሉ ማለት ነው። ቢአምዋሊሂም በገንዘባቸው ላይ ለፍተው ደክመው ያወጡ ያመረቱን ገንዘባቸውን በሆነ ባልሆነ ምክንያት ጉልበት አለኝ ስልጣን አለኝ ብላችሁ እንዳትዘርፉ፣ ወአዕራድህም ክብራቸውንም እንዳታዋርዱ፣ ወአንፉሲህም ነፍሳቸውንም ቅስም እንዳትሰብሩ እያሉ የኡመትን አንድነት የሚጠብቁ አደራዎችን ሁሉ ደረደሩ። ፈቃለ ፈኢነ ዲማአኩም የእናንተ ደምና ወአምዋለኩም ገንዘቦቻችሁ፣ ወአዕራዶኩም ክብራችሁ፣ ወአብሻረኩም የሰውነት አካሎቻችሁ ሐራሙን ለእያንዳንዱ ያንዱ የሌላው ላይ ሐራም ነው። ከሁርመት የውሚኩም ሀዛ የዚህ ቀን ክብር ያህል አሉ። የዛ እንግዲህ የውሙ አረፋ በጣም የተከበረ ቀን መሆኑን ሁሉም ሰው ያውቃል። በዚህ ቀን እንግዲህ አንድ ሰው ወንጀል ሲሰራ ምን ያህል ከባድ መሆኑን ሁላችሁም ታውቃላችሁ። የሙስሊም ክብር ሁልጊዜም በቀን አይደለም የሚለካው። የትም ቦታ ቢሆን ወገኖቻችሁን የሚጎዳና የሚያስቀይም ነገር እንዳትሰሩ በማለት አስጠነቀቁ። እና ከሁርመት የውሚኩም ሀዛ ፊ ሸህሪኩም ሀዛ፣ በዚህ በዙል ሒጃ ወር በዚህ በሰዒዱ አረፋ ላይ አንድ ሰው ሙኻለፋ ሲሰራ ምን ያህል የሚያስደነግጥ መሆኑን ታውቃላችሁ። በኩል ዘማን ወመካን የሙእሚን ክብር እንደዛ ነውና በማንኛውም ጊዜ ወገኖቻችሁን ያላግባብ እንዳትበድሉ አሉ። ይሄንን እያሉ በየጣልቃው ደግሞ ለማስመር በጉዳዩ ላይ አላህል በለውቱ እና ነቃ ብላችሁ ስሙኝ፣ መልእክቴን አደረስኩኝ አይደለም እስከ ዛሬ እንግዲህ ያልኳችሁን ሁሉ አልኳችሁ፣ ዛሬ ደግሞ ማጠቃለያውን እየነገርኳችሁ ነውና መልእክቱን ነገ አደረስኩኝ ብሎ ጌታ ይጠይቀኛል። አዎን አድርሻለሁ እላለሁኝ። ያለ ማድረሴ ደግሞ ማስረጃ አምጣ ይለኛል። ያን ማስረጃ ስጠየቅ እነሱ ነግሬያቸዋለሁኝ እላለሁና የዛ ጊዜ አዎን ነግሮናል ብላችሁ ነው የምትመልሱት ወይስ ምንድነው? እስቲ መልሳችሁን ንገሩኝ አሉ። ነግሬያቸዋለሁ ደርሷችኋል መልእክቱ ለማረጋገጥ ማለት ነው በሚሉ ጊዜ ፈቃሉ ነዓም፣ ሁሉም ያ 120,000 በላይ ነበረ። ሁሉም በአንድ ድምጽ አዎን መልእክቱ ደርሶናል በማለት መሰከሩ ማለት ነው። ያነ ፈረፋ ኢስባሁ ኢለ ሰማ፣ ጣታቸውን ወደ ሰማይ ቀሰሩና ወሆ የቁል አላሁመ እሽሀድ፣ ይኸው ሰዎቹ የጣልክብኝን ኃላፊነት አደራህን አድርሰሃል ብለው ኢዕቲራፍ አድርገዋል። አንተ ደግሞ ይሄንን ታዘብ መስክርልኝ አሉ ለጌታቸው ማለት ነው። ፈሊበልግ الشاهد الغائب፣ ስለዚህ አሁን መልእክቱ ደርሶኛል ብላችኋል። በተለይ በዛሬው ዕለት የተሳተፈ ሰው ሁሉ መልእክተኛዬ ነውና ይሄን መልእክቴን ወደፊት ሩቅ ለሆነው ለሚመጡ ትውልዶች ሁሉ አድርሱ። እኔ ሪሳላዬን እዚህ ላይ አጠቃልላለሁ። ሪሳላውን ከኔ ትካሻ ወደ እናንተ ትካሻ አሸጋግሬዋለሁኝና እያንዳንዳችሁ እስላምን ለመጪው ትውልድ ሁሉ ማዳረስ ኃላፊነት አለባችሁ አሉ ማለት ነው። ይሄ አማና ነው እንግዲህ በአሁኑ ጊዜ ወድቆ ያለው ማለት ነው። ዛሬ እስላምን ማድረስ ሳይሆን ሙስሊሞችን ማስጠላትና ማዋረድ ሆኗል የምንሰራው ስራ ሁሉ ማለት ነው። እና ዛሬ እንግዲህ እዛ የተገኘ ሰው ሁሉ በዛ ዕለት እያንዳንዱ አማና ተጥሎበታል። ለማን? በዛ ጊዜ ላልተገኙ ሰዎች ሁሉ እስካሁን ድረስ ለሚመጡ ትውልዶች ሁሉ እስላም እንዲያደርሱ ኃላፊነት ተሰጥቷቸዋል። የሚቀጥለው ትውልድ ደግሞ ለሚቀጥለው የሚቀጥለው ለሚቀጥለው እያለ ኢላ የውሚል ቂያማ ኢላ አን የሪሰ አላሁ አልአርض ወመን ዐለይሃ እንዳለው ሪሳለተ እስላም ዓለሚ ነው ማለት በኡመቱ ተካቱፍ በኡመቱ ርብርቦሽና መደጋገፍ ነው እንጂ እሳቸው የኖሯት 23 ዓመት ናት። ለዓለም ነው የተላኩት። ዓለምን የታገኙትና ነው። በግንባር ማስተማር አልቻሉም ለተወሰኑ ግለሰቦች እንጂ፣ ግን በውክልና ነው የእሳቸው ሃይማኖት ዓለማዊ የተባለው ማለት ነው። ያችን ውክልና እንግዲህ ያሻገሩበትና ያወራረሱባት ዕለት ያቺ ቀን ነበረች። እናንተ ደርሶናል ብላችኋል፣ ራሳችሁ ምስክር ቃል ሰጥታችኋል። ይሄን የደረሳችሁን ዕቃ ደግሞ ተኔ የተቀበላችሁትን ለዓለም ፍጻሜ ድረስ ለሚመጡ ህዝቦች ማድረስ አለባችሁ ብለው አማና ጣሉ ማለት ነው። ሁሉም እንግዲህ በየተራው በመጣ ቁጥር ይችን አማና ተወጥቶ ከሆነ አልሐምዱሊላህ ነው፣ ካልሆነ ግን እያንዳንዳችን ተጠያቂ ነን ማለት ነው። እና ሩበ ሙበለግን ይበልግሁ ሊመን ሁወ አውዓለሁ አሉ። ሱብሃንአላህ፣ የሚያስገርም አነጋገር። እንግዲህ የሰማ ይስማ ያደረሰው ያድርስ ብያለሁኝ። ምናልባት ዛሬ ሙባሸረተን ከኔ አንደበት የሰማው ሰው መልእክቱን በአግባቡ ሳይረዳ ቀርቶ ወደ ኋላ በእናንተ የሰማው ሰው የበለጠ ሊረዳው ይችላል መልእክቱን አሉ። አሁን እንግዲህ እናንተ በጥሬው ምናልባት ትኩረት አልሰጣችሁም አልተረዳችሁትም ይሆናል። ብቻ መልእክቱን አድርሱ። ወደፊት ጎበዝ ሰዎች ይመጣሉ የእስላም ምስጢር የሚገባቸውና እንትኑን ስትሰጧቸው ሂንቱን በቀጥታ ማዕናውን አብራርተውና አስፍተው ለኡመቱ የሚዘሩት ሰዎች ይመጣሉ አሉ። ይሄ ዑለማው ኢስላምን ክብር ይገልጣል ማለት ነው። በዛ ዘመን እንግዲህ አንድ ደብተር እንኳን ተእሊፍ ያለው ሰው የለም ማለት ነው። ከዛ በኋላ ስንት ሙጀለዳት ተጻፉ። ያን የሳቸው ሪሳላ በስማ በለው ደርሷቸው እዛ ከነበሩት የበለጠ ስንት ዑለማው ኢስላም በአለም ላይ ስንት የኸይር ዘሩ። ያን ነገር አሁን እናንተ ሰምታችሁ ከምትረዱት የበለጠ በብዙ በስፋት የሚረዱ በጣም አእምሯቸው ክፍት የሆነና ብልህ የሆኑ ትልልቅ ሰዎች ይመጣሉ ብለው ተነበዩ ማለት ነው። እንዳሉትም ሆነ እነዛ መጥተው ሪሳላቸውን አደረሱ፣ ድርሻቸውን ተወጡ። ዛሬ ግን ሁሉም ነገር እየከሰመ ነው ያለው ማለት ነው። ላ ተርጅዑ ባዕዲ ኩፋራን አለ يضرب بعضكم رقاب بعض። ሱብሃንአላህ፣ በዛ ጊዜ የነበሩት እንግዲህ በጣም እንዳንድ ቤተሰብ የሚፋቀሩ የሚከባበሩ ነበሩ።
ከትንሽ ቆይታ በኋላ እንደገና ግንባር ተዟዙራችሁ ተጣልታችሁ አንዱ የአንዱን ትከሻ በሰይፍ የሚመታበት ጊዜ እንዳይመጣ ፈራለሁኝ። ከኔ በኋላ አንዱ ሌላውን ወንድሙን የሚመታበት ጊዜ እንዳይመጣ ተጠንቀቁ የሚል አደራም ተሰጥቶ ነበረ ማለት ነው። ዛሬ ያለው ሁኔታ ተመልከቱ። እንግዲህ በአንድ ሰይፍ ሳይሆን አንድ ራስ ነው የሚቆርጠው የዛ ጊዜ። በአሁኑ ጊዜ ግን በአንድ ሚሳኤል ሚሊዮኖችን የሚያጠፋበት ዘመን ደረሰ። ይሄ ሁሉ ተገዝቶ ተዘጋጅቶ ወንድሙን ማጥፊያ ነው። ተጥላቱ በፊት ወደ ወንድሙ ሆኗል ዛሬ የሚጣለው ማለት ነው። ያ እንዳይመጣ ነው እንግዲህ አስቀድመው የድሪቡ ባዕዱኩም ሪቃበ ባዕድ፣ እናንተ አንድ አካል አንድ አምሳል ናችሁ፣ ለጥላቶቻችሁ እንጂ ጉልበታችሁ ለስበርሳችሁ እንዳታውሉት ነበር ያሉት ማለት ነው። ዛሬ ተማመን ቢልዓክስ ነው ያለው ሁኔታ፣ ተጨባጩ ሁኔታ ሙስሊሙ ወደ ጥላቶቹ አንድም ነገር የሚያዞረው እንትን የለም። ግን ባለ በሌለ ኃይሉ ራስ በርሱ በመጫረስ ላይ ይኸው ሲናከስ ይታያል። ያ እንግዲህ አማነቱ ረሱል ምን ያህል እንደወደቀ ነው የሚያሳየን ማለት ነው። ይህን ሁሉ አያውቁም አልሰሙም ማለት አይቻልም። የሚያውቁ ሰዎች እንዳውም ይህን እንዲታረጉ አደራ የተባሉ ይመስላሉ ማለት ነው። ያ አዩሃ الناس አሉ፣ እናንተ ሰዎች ሆይ ኢነ ረበኩም ዋሂድ፣ እናንተ ካሁን በኋላ የምትበታተኑበት ምክንያት የለም፣ ሎጂክም የላችሁም አሉ። አላህ Subhanahu Wa Ta'ala ያመናችሁበት ጌታ አንድ ነው። አላህ الواحد قل هو الله احد ብላችሁ አምናችኋል። ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ ከሆነ የኢስላም እንግዲህ ምንጩና መሰረቱ አንድ ነው። በአንድ ጌታ ነው የሚያምነው። በአንድ ጌታ የሚያምን ሰው ትእዛዙና መመሪያ የሚቀበለው ከሱ ነውና ካሁን በኋላ መዘራጠጥና መበጣበጥ አይጠበቅባችሁም። በአንዱ ጌታችሁ ፍቃድ መመራት አለባችሁ። ወኢና አባኩም ዋሂድ፣ በዘረገንዲም ቢሆን ደግሞ እኔ የገሌ ዘር እኔ የገሌ ዘር እንዳትሉ አባታችሁ አንድ ነው። የአደም ዘር ናችሁ ሁላችሁ። ኩልኩም ሚን አደም ወአደሙ ሚን ቱራብ፣ ሁሉም ከአደም ነው የመጣችሁት፣ አደም ከአፈር ነው የተነሳው። ምንድነው ልዩነቱ? የሰው ልጅ ከለሩ አንዱ ሊነጣ አንዱ ሊጠቁር ይችላል። ዝሮ ዝሮ ግን አንድ አባት ነውና ያላችሁ በአባታችሁ ፈለግ አደም ደግሞ ነብይ ሙርሰል ነበር። አላ ላ ፈድለ ሊአረቢይን አላ አጀሚ፣ እና ካሁን በኋላ በጎሳ በዘር በጎጥ በናከስ ይቅርባችሁ። ማንኛውም አረብ የሆነ ሰው ከአጀሙ የተሻለ አይደለም፣ አጀሙም ተአረቡ የተሻለ አይደለም። ጥቁሩም ተነጩ ነጩም ተጥቁሩ የበለጠ አይደለም። ኢላ ቢተቅዋ አላህን በመፍራት ካልሆነ በስተቀር ኢና አክረመኩም ዐንደላሂ አትቃኩም እንዳለው ማለት ነው። እንግዲህ ግልጽ አድርገው ነው ሁሉን ነገር ያስቀመጡት ማለት ነው። ምን ምክንያት አለሽ የሚያባላችሁ? ሁሉ ነገር ግልጽ ነው። ወንድማማችነትና መተባበር ነው የሚጠበቀው እንጂ እናንተ አንዱ ሌላውን የጎሪጥ የምታዩበት ምክንያት የለም። ጌታችሁ አንድ ነው፣ አባታችሁ አንድ ነው፣ ነብያችሁ አንድ ነው፣ መመሪያ ኪታባችሁ አንድ ነው። ስለዚህ አንድነትን የሚያመጡ መዋዶች ናቸው የሚበዙት ማለት ነው። የሚነጣጥሉት ራስ ወዳድና ስግብግብነት ብቻ ናቸው። ሁሉ ነገር ወደ አንድነት ነው የሚያመለክተውና ይህን መስመር እንዳትለቁ አሉ። ወላ ሊአህመራ አላ አስወድ፣ ለቀዩ በጥቁሩ ላይ ጥቁሩ በቀዩ ላይ ብልጫ የለም። ወላ አስወድ አላ አህመር ኢላ ቢተቅዋ፣ አላህን በመፍራት ካልሆነ በስተቀር አንዱ ከሌላው የሚሻልና የሚበልጥበት የለም። ኢና አክረመኩም ዐንደላህ አትቃኩም፣ ከሁላችሁም አላህ ዘንዳ የበለጠውና የተመረጠው አላህን ይበልጥ የሚፈራው ነው አሉና አላ ሀል በለግቱ አሉ። መልእክቱን አደረስኳቸው አይደለም አሉ። በመካከል እንደገና ቃሉ በላ ያ ረሱላህ፣ እንደታ አድርሰውናል በሚገባ ሰምተናል ብለው መሰከሩ። እስተውሱ ቢኒሳኢ ኸይራ። ኢንሻአላህ በቀጣው እንመለስበታለን። ወሰለላሁ ዐለይሂ ወሰለም አለ ነብይ። طيب ቢስሚላህ እንደገና ተመልሰናል። አሁንም ቅድም መግቢያው ላይ የሴቶችን ጉዳይ አደራ ብለው ነበረ። መልሰው አሁንም እንደገና የሴቶችን ጉዳይ ላሰምሩበት ፈለጉ ማለት ነው። እስተውሱ ቢኒሳኢ ኸይራ፣ በሴቶች መልካም ተነጋገሩ። ሴቶች ደካሞች ናቸውና እናንተ ጉልበት አለን ብላችሁ እነሱን እንዳትጨቁኑና እንዳትረግጧቸው ለነሱ ሁል ጊዜ ማሰብና መመካከር አለባችሁ። እንግዲህ ሰው በተፈጥሮ ጉልበት ያለው ደካማን መቼም ለመጫን የማይቀር ጉዳይ ስለሆነ አንዱ ያላግባብ ሴት ሊበድል ሲሞክር አላህን ፍራ እና ይሄ እኮ ነብዩ አለይሂ ሰላቱ ወሰላም በመጨረሻ ወስያቸው ደጋግመው አደራ ያሉት ነገር ነው። ሴቶችን የሚበድል ሰው እኔ ነኝ ከሳሹ ብለዋልና አለተቂላህ እያላችሁ ተዝኪር አድርጓቸው ሴቶች እንዳይበደሉ አሉ ማለት ነው። ፈኢነሁነ ዐንደኩም አዋኒን ሴቶች እናንተ ጋር ምርኮኛ ማለት ናቸው አሉ። ምርኮኛ እንግዲህ ላ ሐውለ ወላ ቁዋ በጠላቱ ተማረከ በኋላ ጌታው እንዳለው ነው የሚሽከረከረው። መከላከል ራሱን ክብሩን መጠበቅ አይችልም። እናንተም ያው ሴቶችን አግብታችሁ በምትወስዷቸው ጊዜ ከቤተሰቦቻቸው ነጥላችሁ እናንተን አምነው ሁለንተናቸውን ለእናንተ ይሰጣሉ። ከዛ በኋላ የአላህ አማና መሆኑን አውቃችሁ መብታችሁን ልታከብሩላቸው ይገባል እንጂ አቅም የላትም ምን አባቷ ታረገኛለህ ብለህ በሆነ ባልሆነው እሷን ማስለቀስ አይገባም አሉ። አዋን ምርኮኛ ነው። ምርኮኛን ማርኬዋለሁ ብለህ በየቀኑ ልትቀጠቅጠው ወይ ልትጫወትበት አትችልም። መብቱን ጠብቀህ መያዝ አለብህ ማለት ነው። አኸዝቱሙሁነ ቢአማነቲላህ አላህ Subhanahu Wa Ta'ala እነሱን ለእናንተ ፈጥሮ የሰጣችሁ አደራ ነው እንድትጠቀሙባቸውና የቤታቸው የኑሯቸው ተካፋይ እንዲሆኑ በአደራ መልክ ነው የሰጣችሁ እንጂ እንደ ዕቃ እንደፈለጋችሁ ልታንከለክሏቸው አይደለም። አዘወጅ ወስተህለልቱም ፍሩጀሁነ ቢከሊመቲላህ ፈንኪሑ ማ ጣበ ለኩም ሚነ ኒሳኢ መትና ወሱላስ በሚለውና በመሰሉት አያቶች አላህ ደግሞ Subhanahu Wa Ta'ala ሰውነታቸው እንድትጠቀሙ የፈቀደላችሁ በቃሉ ነው እንጂ ዝም ብሎ እንደ ባሪያ ወይም እንደ ቃል ልትጠቀሙባቸው አይደለም። መብታቸውን አክብራችሁ እንድትጠቀሙ ነው። ለኩም አለይህና ሐቁን እና እነዚህ ሴቶች በእናንተ ላይ መብት እንዳላቸው አትርሱ። እና እሷ ሴት ናትና ምን ታረገኛለች በሚል ብቻ በሆነ ባልሆነው እሷን ጫና ልታሳድርባት አይገባም ማለት ነው። መብቷን ጠብቅላት ሰው ናትና። ወለሁና አለይኩም ሐቁን ለነሱም እናንተ ላይ ሐቅ አለ፣ ለእናንተም በእነሱ ላይ ሐቅ አለ። ተባድሉል ሁቁቅ ማለት ነው ወልዋጅባት ግዴታችሁና መብታችሁን በስርዓቱ መለዋወጥና መከባበር እንጂ አንዱ ጉልበተኛው ሌላውን ደካማውን መርገጥ አይፈቀድም አሉ ማለት ነው። ወሚን ሐቂኩም አለይህነ በእነሱ ላይ ለእናንተ ለወንዶች ካላችሁ መብት አላ የእዘነ ፊ በይቲኩም ኢላ ቢኢዝኒኩም እናንተ የማትወዱትና የማትፈቅዱለትን ሰው በሌላችሁበት ጊዜ እቤት ሊገባ ቢሞክር እንዳይፈቅዱ አሉ። እንግዲህ ሚስት የባሏን ክብር መጠበቅ አለባት፣ ቤቷን ማስከበር አለባት። እና እሱ የማይወደውና የማይፈቅደው ሰው ቢመጣና ባጋጣሚ ልግባ ቢል አይ አባዋራ የለም ብላ ትመልሰዋለች እንጂ በር ከፍታ አትጋብዘውም ማለት ነው። ያ ከሆነ የባሏን ክብር እንደጣለች ይቆጠራል። ወላ ዩጢነ ፍሩሸኩም መን ተክረሁን የምትጠሉትን ሰው ደግሞ ምንጣፋችሁን እንዳያስረግጡ አሉ። ማለት አንተም የማትፈልገው ሰው በሌለህበት ጊዜ ገብቶ አንተ የምትቀመጥበት ክብር ቦታ ላይ መቀመጥ አይፈቀድለትም። ይሄን እንዳታደርግ ትጠንቀቅ ማለት ነው። ፈኢን ፈዓልነ ይሄንን አድርገው ቢገኙ ሴቶች የባላቸውና የቤታቸውን ክብር ባለመጠበቃቸው እንደ ጥፋተኛ ስለሚቆጠሩ ፈጅሩሁን ያው አላህ በቁርአን እንዳለው በዚህ በጥፋታቸው አኩርፏቸው ለተወሰነ ጊዜ ጥፋቷን እንድትረዳ ፊትክን አዙርባት ማለት ነው። ፊል መዷጂዒ በምኝታ ጊዜ ወደ ጎን ዘወር ብለህ ርቀህ ተኛ ማለት ነው። ምን አጠፋሁ ምን አደረኩ ስትል እንዲህ አድርገሻል ብለህ በእጅ አዙር ትመክራታለህ ማለት ነው። የሰውዬ እየጠላኝ ነው፣ ካሁን በኋላ አሁን ፊቱን አዙሮ ከተኛ ነገ ደግሞ ከቤት ላይ ገባ ይችላል፣ ተነገ ወዲያ ምን ሊያመጣ ነው የሚል ሂሳብ ታረጋለች ማለት ነው። ወድሪቡሁነ ይሄ ካልገባቸው ደግሞ አንዳንዶቹ ያው ግንዛቤያቸው ይለያያልና ብልጥ የሆኑት መጀመሪያ ያው የነበረው ፊት ፈገግታው፣ ሳቁ፣ ጨዋታው ሲቀር ምን አጥፍቼ ነው የሚል ሂሳብ ውስጥ ይገባሉ ማለት ነው። ቶሎ ይመለሳሉ። አንዳንዶቹ ደግሞ እንዲሁ ዝም ብለው የማይገባቸው አሉ። ከፈለገ ዝሮ የተኛ ምን አገባኝ ብላ ትተዋለች ማለት ነው። ራሷን አትገመግምም። ያ ከሆነ ደግሞ እንደ ግንዛቤዋ በሚገባት ቋንቋ ትመጣና ወድሪቡሁነ ضربا غير مبرح የማያቆስል የማይሰብር የሆነ መለስተኛ እርምት ታረጋለህ ማለት ነው። እና በቁንጥጫም ይሁን በልምጭ የተወሰነ ነገር ሰውነትን የማያቆስልና የማይጎዳ ነገር ታረጋለህ። ለምን ያ ነገር ካላደረክ ወደፊት ይሄ ስህተት እየቀጠለ ይሄድና ጋብቻው አደጋ ላይ ይወድቃልና ማለት ነው። ለሷም ላንተም ጠቃሚ ነው። ፈኢን አጧዕነኩም በተወሰደው እርምጃ ተረድተው ጥፋታቸውን አውቀው በቃ ያለፈው ይቅር በለኝ ወደፊት ታዛዥ ነኝ ታማኝ ይሆንልሃለሁኝ ካለች ደግሞ ፈላ ተብጉ ዐለይሂነ ሰቢላ ከዛ በኋላ ቂመኛ ሆናችሁ በሆነ ባልሆነ ውሃ ቀጠነ እያላችሁ ችግር እንዳትፈጥሩ ይላል። እና ስህተቷ እንዲታረም ነው የተፈለገው።
አንዳንድ ሰው አንድ ጥፋት ካጠፋ ሁልጊዜ እንዲህ አድርገሽ ሁልጊዜ መንስኤ ይፈልጋል ማለት ነው። እና ባልብሽኝ ባጉርሽኝ ይሉ ነበር አንድ ሸኻችን ነበሩ። አልብሽኝ አጉርሽኝ። ሰው እንግዲህ ልብሱን ራሱ መልበስ ይችላል። ችግር ሊፈጥር ሲፈልግ እበላ አታለብሽኝም ይላል። እንግዲህ እሷ ጨርቅ ይዛ እሱ ልታለብስ እንደ ህፃን ልጅ ማለት ነው። ለምን አታጉርሽኝም ይላል፣ በእጁ መጉረስ የሚችለውን ማለት ነው። ይሄ ነገር ፍለጋ ነው ማለት ነው። እንደዛ አታድርጉ። ምክንያቱም መሰረታዊ የሆኑ መብቶች አሉ፣ ግልጽ የሆኑ ሚስት ለባሏ ልታደርገው የምትችለው ነገር እዛ ላይ እንጂ በጥቅቅን ነገሮች ብቻ ነገር እየፈለጋችሁ ችግር እንዳትፈጥሩ ይላል አላህ Subhanahu Wa Ta'ala። ቁርአንም ይሄን ያለው ማለት ነው። እና ضربا غير مبرح አስፈላጊ ከሆነ የመጨረሻው እርምጃ ነው። ምክር አለ፣ ፊቱን ማዞር አለ፣ የተለያዩ ነገሮች አሉ። ያ ሁሉ የማይገባት ከሆነ ደግሞ ትዳሯን ከምታጣ ቅሬታህን ለመግለጥ በተወሰነ በለስላሳ ነገር ቸፍ ቸፍ ታደርጋለህ። فإن أطعنكم ወዲያውኑ ያው ሁኔታው ተረድተው እሺ እንታዘዛለን ካሉ فلا تبغوا عليهن سبيلا የሆነ ያልሆነ ምክንያት እየፈለጋችሁ በእነሱ ላይ ጥቃት እንዳትፈጽሙ አለ። ወኢነ ሚን ሐቂሂና አለይኩም እነሱ ደግሞ በእናንተ ላይ መብት አላቸው። ምንድነው ከመብታቸው? ለምሳሌ ርዝቁሁን ባለ አቅም ሀብታምም እንደ ሀብታም ድሃም እንደ ድሃው መካከለኛውም እንደ ደረጃው ለሚስቱ የሚያስፈልገውን ወጪ ማውጣት አለበት። ምክንያቱም እሷ እናቷን አባቷን ቤተሰቧን ትታ የመጣችው አንተ አለህ ብላ ነው። አንተ ጋር መታ መቸገር የለባትም ማለት ነው። ወኪስወቱሁን ልብሳቸውንም እንደ ደረጃቸው እንዳቅምህ ማልበስ አለብህ። ቢልማዕሩፊ በሚገባው መልኩ ማለት ነው። ሰው ታቅሙ በላይ አላህ አያስገድደውም። ግን ባለው አቅሙ የሷ ቢጤ ሌላዋ የጎረቤቷ የምታገኘውን አይነት መብት ልትሰጣት ይገባል ማለት ነው። አንዳንድ ሰው እያለው በቃ ሚስቱን እንደ ገረድ አድርጎ የሚይዛል ማለት ነው። ክብር አይሰጣትም፣ ጌጣ አይገዛላትም፣ ልብስ አያደርግላትም። ሁልጊዜ ዝም ብሎ የሱ አገልጋይ ብቻ ያደርጋታል ማለት ነው። ማድረግ እየቻለ የማይችል ከሆነ እሷም ታውቃለች ችግርህን፣ ታቅም በላይ አትጠይቅህም ማለት ነው። ካነ ነብዩ ሰለላሁ ዐለይሂ ወሰለም ይልቂ ኹጥበተሁ ወሁወ ዐላ ናቀቲሂ እና ይህንን ታሪካዊ ኹጥባቸውን በሚያደርጉበት ጊዜ በዛ ጊዜ ግመል ላይ ተቀምጠው ነበር። ያው ህዝቡ ዙሪያውን ሜዳ ላይ ፈሷል። እሳቸው ሚንበር የለም በዛ ጊዜ ግመል ላይ ሆነው ቀኑን ሙሉ በግመል ላይ ተንጠልጥለው ነበር ይሄን አስተምሮ የሚሰጡት ማለት ነው። ወሁወ ዐላ ናቀቲሂ እና በግመላቸው ላይ ሆነው ይናገራሉ። ወካነ الصحابي ረቢዓት ብኑ ኡመያ ብኑ ኸለፍ የተባለው ሱሐቢ በጣም ድምፃዊ ነበር። መረዋ ድምጽ ነበረውና ማይክም ስለሌለ በዛ ጊዜ ተጎናቸው ቆሞ የእሳቸው ንግግር እየተቀበለ ያስተጋባ ነበር ለኡመቱ ማለት ነው። يرددها خلفه እሳቸው የተናገሯትን ሁሉ ቃል በቃል እየተቀበለ በህዝቡ ላይ በሰፊ በታላቅ ቃሉ ያስተጋባ ነበር ይላል። لتصل الى شهود هذا الجمع العظيم እና በዛ ጊዜ እንግዲህ ትልቅ ስብሰባ የሚባለው በመቶ ሺህ የሚቆጠር ህዝብ ለመጀመሪያ ጊዜ ነው የተገኘው። ለዛ ሁሉ ህዝብ እንዲደርስ ያደርግ ነበር ማለት ነው። فكان النبي صلى الله عليه وسلم يسألهم بعد كل فقرة قائلا ألا هل بلغت የተወሰነ አረፍተ ነገር ከተናገሩ በኋላ በየጣልቃው መልእክቱ ደረሳችሁ አይደለም ምን ትላላችሁ ነገ አላህ ሲጠይቃችሁ የሚለውን ቃል ይደግሙት ነበር። فيقولون جميعا اللهم نعم እነሱም በጌታ ስም እንምላለን አዎን መልእክቱ ደርሶናል እያሉ ምላሽ ይሰጡ ነበር። فيرفع إصبعه إلى السماء ያኔ እነሱ መልስ ሲሰጡ ደግሞ ጣታቸውን ወደ ሰማይ በመቀሰር ሰዎቹ መልእክቱን አድርሰህናል እያሉ እየመሰከሩልኝ ነው፣ አንተም መስክርልኝ እያሉ ጌታቸውን ይጠይቁ ነበር። ወየቁሉ اللهم فاشهد እና ጌታዬ ሆይ መስክርልኝ፣ እኔ እንግዲህ አንተ የጣልክብኝን ከባድ ሐላፊነት ተወጥቻለሁኝ፣ እነሱ ተገልጋዮቹ ራሳቸው ተወጥተሃል መልእክቱን አድርሰህናል እያሉ እየመሰከሩ ነውና አንተም ይሄን ነገር ታዘብ እያሉ ጌታቸውን ይጠይቁ ነበር ይላል። اكتمال الدين وتمام النعمة እና እንግዲህ ለብዙ አመታት የተለፋበትና ብዙ መስዋዕት የተከፈለበት ዲን الاسلام በዛ ዕለት ተደመደመ ማለት ነው። የመደምደሚያው አያት የወረደውም በዛው ዕለት ነው። እና የአላህ ጸጋ የተሟላበት ዲን الاسلام ዘመጨረሻ ድረስ የተሟላና ምንም ነገር መጣፊያና መቀጠያ የማያስፈልገው መሆኑ የታወጀበት መድረክ ነበረ ማለት ነው። ولم تمض شمس يوم عرفة حتى أنزل الله عليه في ذلك اليوم قوله تعالى ያቺ ታሪካዊ የሆነች ቀን የአረፋ ቀን ፀሐይ ተመጥለቋ በፊት የመጨረሻው የቁርአን አያት ወረደ እዛው ቦታ ላይ ማለት ነው። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا አለ አላህ Subhanahu Wa Ta'ala።
በዛሬው ዕለት ዲናችሁን አሟላሁላችሁ። ዲነል ኢስላም ካሁን በኋላ መተግበር እንጂ መፍጠር አያስፈልገውም። የተለያየ አስተያየት የሰዎችን ሐሳብ አይፈልግም። አላህ ለእናንተ የሚጠቅማችሁን ሁሉ በመንገር የሚጎዳችሁን ሁሉ በማሳወቅና በማስጠንቀቅ ለዲነል ኢስላም መመሪያ የተባሉ ነገሮች ሁሉ በዛሬው ዕለት ተደመደሙ ይላል። እና ወአትመምቱ አለይኩም ኒዕመቲ ጸጋዬንም በእናንተ ላይ የተሟላ አደረኩኝ። እስከዛሬ እንግዲህ ነብዩን ስልክ ጀምሬ ነበረ፣ ቁርአን ማውረድ ስጀምር ቀጥሎ ነበረ። ዛሬ የመጨረሻው ምዕራፍ የሚደመደምበት ዕለት ነው አለ። ወረዲቱ ለኩም الاسلام ዲና ከሃይማኖት አኳያ ደግሞ እስላምን ወደድኩላችሁ። ካሁን በኋላ በምድር ላይ ከእስላም መተኪያ የሚሆን ሌላ ሃይማኖት የለም። አለ ተብሎ ከመጣ ባጢል ነው፣ በእኔ ዘንዳ ተቀባይነት የለውም። فلن يقبل منه وهو في الآخرة من الخاسرين እንዳለው በግልጽ ቋንቋ አላህ ተእስላም ውጭ ምንም ነገር እንደማይቀበል አረጋገጠ ማለት ነው። ያለፉትንም ሃይማኖት እንደተሻሩና በእስላም እንደተተኩ አዲስ ደግሞ ውሸታሞች መጥተው ሃይማኖት አመጣው ቢሉ ተቀባይነት እንደሌለ ፋይሉ እንደተዘጋ አረጋገጡ ማለት ነው። وقد سجلت الآية الكريمة ختام رحلة مباركة ይህች አያት በተለይ የተባረከ የሆነውን የብዙ አመታት የትግልና የፍልሚያ የጉዞ ቋጨችው ይህች አያት ማለት ነው። ሪሳለተ الاسلام በዛሬው ዕለት ተደመደመ አለ እና ተደፈቀ ሸዛሃ ለ23 አመት ያህል እንግዲህ መልካም ሽታው አካባቢውን ያውደው የነበረው የወህይ መዓዝ በዚች አያት ተደመደመ ማለት ነው። አላጥራ 23 ሰነ ካሚላ 23 አመታት ወርቃማ የሆኑ በአለም ላይ ወደር የማይገኝላቸው አመታቶች በዛች ዕለት ተደመደመ ማለት ነው። والآية وإن اتجهت بخطابها المباشر إلى أولئك الذين الحافين بينهم እና በዛ ጊዜ በዙሪያቸው የከበቧቸው ሱሐቦች ቢሆኑም ኺጣብ የተደረገላቸው በእጃ ዙርግር ለኡመተ الاسلام እስከ መጨረሻ ድረስ ለሚመጣው ትውልድ ነበረ ያ ኹጥባ የቀረበው ማለት ነው። እዛ የተገኙ ሱሐቦች በዛ ወቅት ሁላችንን ወክለው ነው ያዳመጡትና ምስክርነት ቃላቸውን የሰጡት ማለት ነው። በዛ ዙሪያ ያሉትን ሰዎች ብቻ አይደለም ያነጋገሩት። በእነሱ አማካይነት የሰው ልጆች በአጠቃላይ በምድር ላይ የሚገኙ የሰው ልጆች ሁሉ ሪሳላው እንደደረሳቸው እንደ ፓርላማን ተወካይ ሆነው ነው ኡመቱን ወክለው ነው እዛ ቃል የሰጡት ማለት ነው። ስለዚህ እነሱ ተወጥተውታል እዛ የነበሩት ሰዎች። አሁን ግን እየሽቆለቆለ የመጣው ትውልድ ያ ሁሉ ታሪክ ተረስቶና ተዘንግቶ ልክ በሰጡት አስተምሮና አደራ ተቃራኒ ነው እየተከደ ያለው ማለት ነው። ይሄ እንግዲህ ምን ይሆናል? ከተመለክተኛው መልእክቱን አድርሶልኛል ብለው ተወካዮቻችን መስክረውብናል። እኛ ግን ያንን የተሰጠንን አደራ ሳንወጣ ከቀረን ነገ ምን ይሆናል አላህ ፊት መልሳችን የሚለው አስቸጋሪና አስጨናቂ ጥያቄ ነው ማለት ነው። አልሐፊነ በይነሁም አላ ሰዒድ አረፋ በአረፋ ሜዳ ላይ ተሰብስበው የነበሩት አዳማጮች ራሳቸውን ብቻ ሳይሆን ኡመተል እስላምን እስከ ዓለም ፍጻሜ ወክለው ነው ያን ኹጥባ ያዳመጡትና ምስክርነት ቃልን የሰጡት። ወኢነ መሰለሁም من المبثوثين وإلى مثلهم من المبثوثين في مناهي الجزيرة العربية በዛ ጊዜ በአካል ያሉ በጀዚረተ العرب ያሉትን ህዝቦች ሁሉ ወክለው ነው ያዳመጡት። ተዛም አልፈው ኢላ አነ الآية تتجاوز አያቷ መንፈሷ ቢመቅሱዲሃ በዋና እንግዲህ በመለክቷ ሁዱድ الزمان والمكان የጊዜንም የቦታንም ደንበር ያለፈ ነበረ መልእክቱ ማለት ነው። እዛ ጊዜ አላህል በለውቱ እያሉ የሚናገሩት እዛ ያሉትን ሰዎች ብቻ ሳይሆን ተዚህ እንግዲህ እናንተና ተናንተ ጀርባ የሚመጣውን ትውልድ ሁሉ መልእክቴን አድርሻለሁ አጠቃልያለሁኝ፣ ዛሬ እዚህ የሰማችሁት ለሌለና ላልሰማ አድርሱ እያሉ ያሉት ለሁሉም ኡመት ነበረ ማለት ነው። እና በዘመንም በሀገርም እንግዲህ ያላገኟቸውን ሁሉ በዛ አጋጣሚ አማናው እንዲደርሳቸው ያሉትን ተወካዮች ኃላፊነትን አስረከቡ ማለት ነው። ሊቱናዲ ቢኺጣቢሃ المضاء بنور الله على الناس جميعا። ስለዚህ ይህች አያት አንጸባራቂ በሆነው ብርሃኗ ያሉትንም የሌሉትንም ነበረ አዋጁ ያቀፋቸው ማለት ነው። አልሙዓሲሪነ ሚንሁም የውመኢዲን በዛ ጊዜ በዘመኑ የሚገኙትና ወልዋፊዲነ ሚን ባዕዲሂም ከበኋላቸው ቀጥለው የሚመጡትንም ትውልዶች ጭምር የሚመለከት ነበር ኺጣቡ ይላል። ማ አዚነ الله للأرض أن تبقى ምድር በዚህ ህይወቷ ላይ እስካለች ድረስ በጀርባዋ ላይ የሚመጡትን ትውልዶች ሁሉ ነው ያናገሩት ማለት ነው። ወተዱም ሊቱዕሊነ ለሁም ቢጀላኢን ወውዱህ እና የሰው ልጆች በማያሻማና ግልጽ በሆነ ቋንቋ ታዛሬ ጀምረው ሪሳላውን ከነብዩ እንደተረከቡና በኃላፊነቱ እንደሚጠየቁ በወቅቱ የተገኙት ተወካዮች ቃል ገብተዋል ማለት ነው። እኛን ወክለው አና هذا النور ليس خاصا بالعرب። ስለዚህ ይሄ ታላቅ መለኮታዊ ብርሃን የአረቦች ብቻ ጥሪት አይደለም። እስላም የአረብ ዲን ብቻ አድርጎ የሚያዋሉ ባለቤቶቹ የተውትን ይላል። ማነው ባለቤት ያለ እነሱን? ባለቤቱ የተቀበለው ሁሉ ባለቤት ነው ማለት ነው። አላህ ለኡመተ الاسلام ለሁሉም ነው የሰጠው። እነሱ በአጋጣሚ በቋንቋቸው ወረደ፣ በአካባቢያቸው ነብዩ ተፈጠሩ እንጂ ሪሳላው የሁሉም ንብረት ነው ማለት ነው። አንዱ ከማንም አይበልጥም። የምትበልጠው እሱን በመተግበርና እንትን በማለት የበለጠ ታሳያ አንተ ልትበልጥ ትችላለህ ተአረብ ማለት ነው። ዋና هذا الضياء لم يتنزل لأهل الجزيرة فحسب። እና ይሄ አንጸባራቂ የሆነ መለኮታዊ ብርሃን በጀዚረተ العرب በአረቡ ደሴት ለሚገኙት ጥቂት ህዝቦች ብቻ የወረደ ዲን አድርገን ማየት የለብንም። ኢነማ هو رحمة منزلة لأهل الأرض جميعا በምድር ላይ ለሚገኙ የሰው ልጆች ሁሉ የተቸረ ትልቅ መለኮታዊ ጸጋ ነው። ይሄንን እንግዲህ የተቀበሉ አላህ ያደላቸው ናቸው። በተለያየ ምክንያት ግን ይሄን ነገር ቸል ብለው እንትን ታሉ አረቦቹም በአረብነታቸው ሊጠቀሙ አይችሉም። አጀሞቹ ደግሞ ከሰሩበት አጀምነታቸው አይጎዳቸውም ማለት ነው። يقول الله تعالى قل يا أيها الناس እንዲህ በላቸው መልእክተኛችን ሆይ ይላል፣ እናንተ ሰዎች ሆይ إني رسول الله إليكم جميعا እኔ የአላህ መልእክተኛ ነኝ ወደ ሁላችሁም ባጠቃላይ ብለህ ንገራቸው ይላል በግልጽ ቋንቋ እንግዲህ። እና ነብዩ ለአረብ ነው ይሉሃል ሙልሂዶች በአሁኑ ጊዜ። ያው ነብይም ከሆነ ለአረቦች ነው የተላከው እኛም ምን ይመለከተናል የሚሉ አወናባጆች አሉ ማለት ነው። ይሄንን በሚልህ ጊዜ አንተ ሰው ነህ ወይስ ሐይዋን ትለዋለህ። ሰው ነኝ ካለ ሰው ከሆንክ قل يا أيها الناس አላህ قل يا أيها العرب አላለም። እና ሰው ከሆንክ ተሪሳለተል እስላም ለመውጣት ከፈለግ ሰውነት ክንጣል ትለዋለህ። ሰው አይደለሁም እኔ አውሬ ነኝ በል፣ የዛ ጊዜ ነፃ ትሆናለህ። ሰው ከሆንክ ግን በሰውነትህ አላህ قل يا أيها الناس إني رسول الله إليكم جميعا አከደው ደግሞ جميعا ሁላችሁም ላይ የተላኩኝ የአላህ መልእክተኛ ነኝ ሰው ነኝ የሚል ሰው ሁሉ ይሄ ሪሳላ ይመለከተዋል። ከተቀበለ ሰየው፣ ካልተቀበለ ተጠያቂ ነው አማም አላህ ማለት ነው። الذي له ملك السماوات والأرض የሰማያትና የምድር ስልጣን በሱ እጅ ለሆነለት ጌታ ሁላችሁንም በሰማይና በምድር መካከል የፈጠራችሁ እሱ እስከሆነ ድረስ በዚህ ክልል ውስጥ የምትገኙ ህዝቦች ሁሉ የሸሪዓተል ኢስላም ታዳሚዎች ናችሁ ብለህ በግልጽ ቋንቋ ንገራቸው ይላል። ላ ኢላሃ ኢላሁ። ስለዚህ አላህ በፈጠረላችሁና በዘረጋላችሁ ሀገር ላይ ማንንም እንዳታመልኩ ከሱ በስተቀር አምላክ የለም። ዩህyi የፈለገውን ህያው ያረጋል ይፈጥራል፣ ወይሚት የፈለገውን ይገላል። በዚህ ሪሳላ ሁላችሁም ተጠያቂ ናችሁ። ፈአሚኑ ቢላህ። ስለዚህ መዳን ከፈለጋችሁ በአላህ ማመን አለባችሁ። ወረሱሊሂ በመልእክተኛው ማመን እና መከተል። አነብይል ኡምይ የማይጽፍ የማይነብ የሆነው በአላህ ጸጋና ችሮታ ማንም ጸሐፊና አንባቢ የማይደርስበትን ሁሉ የዓለምን ምስጢር የሰጠሁት የሆንኩት ጌታ እኔ ነኝ። ስለዚህ በዚህ ሰውዬ እመኑና ተመሩ ይላል ማለት ነው። አለዚ ዩእሚኑ ቢላህ እሱ ለራሱ በጌታው በኻሊቁ አምኖ የጌታውን ሪሳላ ላይ ደርሳችሁ ነውና የመጣው የተለያየ ምክንያቱን ተውና በሱ መሪነት ወደ እኔ ኑ ቶሎ ይላል። ወከሊማቲ በቃል የኔን ቃል እሱ አንደበት ላይ እያፈሰስኩለት ነው ያለሁት። በጌታው ቃል ላይ ተመርኩዞ ሪሳላውን የሚያደርስላችሁን ሰው እንደቀላል አትሁት። ወተቢዑህ ተከተሉት ለዓለኩም ተህተዱን መዳኛውን መንገድ የምትመሩት ያነ ነው። አለበለዚያ ነብዩ መሐመድን ያልተከተለና ያልተቀበለ በምንም አይነት አይድንም። አላህ Subhanahu Wa Ta'ala መጨረሻ ያሰመረበት ጉዳይ ነው ማለት ነው። መዳን ትፈልጋለህ፣ መሐመድን ተከተል። ታልፈለግ በቃ አለቀልህ። የመጨረሻው መፍሲል اتباع محمد አው ተክዚቡሁ ነው ማለት ነው። ወቢቀውሊሂ ተዓላ አይደን በሌላው አያት እንደገና ወማ አርሰልናከ ኢላ ካፈተ ሊናስ ይላል። አሁንም ግልጽ በሆነ ቋንቋ አንተን አላክንህም ለመላው የሰው ልጆች እንጂ ተገሌ የገሌ ዘር የገሌ ጎሳ ምዕራባዊ ምስራቃዊ ነጩ ጥቁሩ የሚባል ነገር የለም። ሰው ነኝ ለሚል ሁሉ ልከናሃል ይላል አላህ። እና በሽረን ለተቀበሉህና ለተከተሉ በመልካም እድል አብሳሪ፣ ለካዱና ላስተባበሉት አስጠንቃቂና አስፈራሪ አድርገን ልከናሃል። ወላኪን አክሰረ الناس لا يعلمون። ሱብሃንአላህ። ግን ይሄንን እድል ብዙዎቹ ያልታደሉ ሰዎች አያውቁትም ይላል። ያው በአሁኑ ጊዜ ሰዎች ነቅተናል፣ ሰልጥነናል፣ ናጠናል እያሉ በቀላሉ ተራ ህፃን ልጅ የሚያውቀውን ነገር አላህ ጋረደባቸው እና የሁሉ በይነ المرء وقلبه እንዳለው ማለት ነው። በአለም ላይ ስንቶቹ ፕሮፌሰሮች፣ ስንት ደካትሮች፣ ስንት ሙስተሻሮች አሉ በሺህ የሚቆጠሩ ላኢላሃ ኢለላህን አያውቁም። መሳኪን ስለ ሰማያት፣ ስለ መንኮራኩር፣ ስለ ፀሐይ፣ ስለ ጨረቃ ያወራልሃል። ስለ ራሱ የተፈጠረለትን አላማ ሳያውቅ ማለት ነው። ይሄ ነው መልእክቱና መዳን ትፈልጋለህ አትፈልግም? ከጀሃነም ድነህ ለጀነት መብቃት ትፈልጋለህ? አዎ ታልክ اتبع محمد لعلك تهتدي الى مصالحك። የምትፈልገውን ነገር የምታገኘው በመሐመድ መስመር ብቻ ነው። ከዛ ውጭ ሌላ መስመር መዳኛ የለም ይላል አላህ Subhanahu Wa Ta'ala። ከመሆኑም ጋራ ያላደላቸው ወላኪና አክሰረ الناس لا يعلمون። ብዙ ሰዎች ግን ይሄን ነገር በቀላሉ ሊያውቁት የሚችሉ ሰኮንድ የማይፈጀውን ነገር እድሜ ልካቸውን አይረዱትም። ለምን? አላህ ዘግቶባቸዋል ሸራቸውን ስለሚያውቅ ማለት ነው። ፈለማ ዛቁ አዛቀ አላሁ ቁሉበሁም። አንድ ሰው አውቆ ጥሜትን ተመረጠ የዛ ጊዜ ራሱ በሩን ዘግቶ እንደተኛ ሰው ማለት ነው። አንተ ለጎረቤት አንድ ሀዲያ ልትሰጠው ብትሄድ በር ትቆፈቁፋለህ፣ እየሰማ ዝም ይላል። ሸቅይ ሰው ማለት ነው። ደግመህ እስከሚደክም ድረስ ቆርቁረህ ቆርቁረህ ተመልሰህ ትሄዳለህ ሀዲያውን ተሸክመህ ማለት ነው። ለምን ሰውየው በር አልከፈተም፣ መቀበል አልፈለገም። ምን ታደርጋለህ? የሰው በር ትሰብራለህ? አላህ እንደዛ ነው የሚያደርገው። ግብዣ ለሁሉም በምድር ላይ ላሉ ሰዎች ሁሉ መሐመድን ሀዲያ ልኬያለሁኝ፣ በሱ በኩል የመጣላችሁን ሀዲያ ባካችሁ ተቀበሉ፣ ይጠቅማችኋል እንጂ አይጎዳችሁም ይላል። አንፈልግም። ወላኪን አክሰረ الناس لا يعلمون። ጥቅሙን የማያውቅ ነው። እናንተ ሊቆች የምትሏቸው ስልጥኖች የምትሏቸው ሰዎች ደደቦች ናቸው አለ አላህ Subhanahu Wa Ta'ala። አክሰረ الناس لا يعلمون لا يميز بين المصلحة والمفسدة። ጥቅምና ጉዳቱን ወዳጅና ጥላቱን ለይቶ የማያውቀው ነው ዛሬ ዓለምን እያለ የሚያናፋው ማለት ነው። ይህም ቢያውቁ ኑሮ መዳን ቢፈልጉ ኑሮ መዳኛው እኔ በሰጠኋቸው በወኪሌ አማካይነት ነው እኔ ጋር መገናኘት የሚችለው። ይሄን ያልተቀበለ አበደን ይድናል ማለት አይታሰብም እያለ ነው አላህ Subhanahu Wa Ta'ala። እና ወላኪን አክሰረ الناس لا يعلمون ብዙዎቹ ሰዎች አያውቁም። ከሲር እንኳን ሳይሆን አክሰር ተመልከቱ። ወማ አክሰረ الكفار ሱብሃንአላህ፣ ወማ አክሰረ الفاجرين ወማ አክሰረ الخائنين ወማ አክሰረ المنافقين። እነዚህ ሁሉ አያውቁም። አውቀናል የሚሉትም አላወቁም። ቢያውቁማ ኑሮ መታወቅ ከሚገባበት ሁሉ የበለጠ መታወቅ ያለበት ይሄ ነገር ነበረ ማለት ነው። ግን ጀርባውን አዞረ፣ ጆሮውን ዘጋ። ወቀውሉ ወማ አርሰልናከ ኢላ ረህመተን ሊልዓለሚን አንተን ለዓለም ህዝቦች ጸጋ አድርገን እንጂ አላክንህም ይላል። አሁን ግን በተቃራኒ ዓለም ዳር እስከ ዳር እሱ ነው ይሄን እስላም የሚባል አምጥቶ ይሄን ሁሉ ብጥብጥ የሚፈጥርብን ይሄ ረሃቢዎች ቁንጮ ይላል። ሱብሃንአላህ አክስ ሰይጣኑ መላእክታ መላእክታው ሰይጣን ሆነ በእነዚህ ሰዎች እይታ ማለት ነው። እንግዲህ ለዓለም ጸጋ ብሎ የላከውን እነሱ ምን ይላሉ? የዓለም ጠንክ ነው የመጣብን እስላም ነው ዓለምን የሚያሰጋው ይላል አፉን ሞልቶ ያለምንም ፍርሃት ማለት ነው። እንደዚህ አይነት ሰዎች እንግዲህ ይጠቅሙናል ብሎ የሚከተለው ደግሞ ምን ይባላል? በጣም የሚያሳዝን ሁኔታ ነው ማለት ነው። ومن ثم ከዚህ በመነሳት لم يكن الإعلان بختم الرسالة على الأرض بمحمد صلى الله عليه وسلم وإرسالها للناس كافة ما هي إلا تتميما لرسالات من سبقه። በዛች ዕለት እንግዲህ በዚህ ኹጥባ ነብዩ አለይሂ ሰላቱ ወሰላም እስላም ተደምድሟል በሚሉ ጊዜ ራሳቸው ያስተማሩትን ሪሳላ ብቻ አይደለም መደምደሙን የተናገሩት ማለት ነው። የነብያትን ሁሉ ሪሳላ ካሁን በኋላ የመጨረሻው ነብይ ያው ሌሎቹን ነብዮች ደምድሞ አልቋል፣ ፋይሉ ተዘግቷል። ሌላ ነብይ ሌላ ሪሳላ ሊመጣ አይችልም ማለት ነው። فقال تعالى قولوا آمنا بالله መዳን የምትፈልጉ ሁሉ በአላህ አመን በሉ። ወማ ኡንዚለ ኢለይና ወደኛው በተወረደው በቁርአንም አመን በሉ። ወማ ኡንዚለ ኢላ ኢብራሂም ወደ ነብዩላህ ኢብራሂም በተወረደው በጽሁፎች አመናል በሉ። ወኢስማኤል እብኒህ በክር ለእስማኤል ደግሞ አንጋፋው ልጃቸው በተወረደላቸው እስማኤልም ለራሳቸው ኪታብ እንደነበራቸው ጠቆመን ማለት ነው። ወኢስሐቅ እብኒህ الثاني ለሁለቱ ለኛው ልጃቸውም ወያዕቆብ እንደገና ሐፊዲ የልጅ ልጃቸው ወለአስባት ከዛ በኋላ ለትውልዳቸው ለበኒ እስራኤል ነብይ ሁሉ ያወረድኳቸው ኪታቦች አሉ። እነዛን ሁሉ በጥቅሉ አምነናል በሉና በቁርአን ደምድሟቸው ይላል አላህ። ወማ ኡቲየ ሙሳ ወዒሳ ከዛም ደግሞ የበኒ እስራኤል ነብያቶች ታዋቂ የመጨረሻ የሚባሉት ኡሉል አዝም ሙሳና ዒሳ ናቸው። በእነሱም ላይ በተወረደው ተውራትና ኢንጂል አምነናል በሉ። ወማ ኡቲየ ነብዩነ ሚን ረቢሂም ከዛ በፊትም ከዛም በኋላ በአጠቃላይ ሁሉም ነብያቶች ከጌታቸው በተሰጣቸው መመሪያ አምነናል ብላችሁ አንዱን ከአንዱ ሳትነጥሉ ላ ኑፈርቁ በይነ አሐድም ሚንሁም የአላህ ነብዮች ከአንድ ቤት ለአንድ ዓላማ ነው የወጡት።
ስለዚህ በዘረኝነት፣ በጎሳ፣ በጠባብነት እገሌን እቀበላለሁ እገሌን አልቀበልም ካላችሁ እስላም አይሆንም። ሁሉም ነብዮች የኔን ሪሳላ ይዘው የመጡት አንድ መልእክት ለማድረስ ነውና አንዱን ነብይ ከሌላ ሳትነጥሉ በሁሉም አምነናል በሉ። ወነህኑ ለሁ ሙስሊሙን። እና በእነዚህ ነብዮች አማካይነት የመጣውን ሪሳላ እኛ ከልብ ተቀብለነዋል፣ ተስማምተናል በሉ፣ ያኔ ትድናላችሁ። ይሄ ሳይሆን ግን በተገነጣጠለ መልኩ እኔ የራሴን ነብይ ተቀብያለሁ አንተ የራስህን የምትል ከሆነ ማን ነው ነብይ ያከፋፈለው እንደዚህ? ሁሉም በየጊዜው ድርሻውን ተወጥቶ መልእክቱን አድርሶ ሄዷል። እና ይሄ ደግሞ የነብዮች ተልእኮ ሙሰልሰል ነው፣ ሰንሰለት ነው። አንዱ ካንዱ የተነጠለ ወይም ተቃራኒ ሳይሆን አንዱ አንድ ቦታ ላይ ያደርሰዋል፣ ሌላው ደግሞ ያስቀጥለዋል፣ ሌላው ደግሞ ያስቀጥለዋል። በመጨረሻ መሐመድ ደምድሞታል። ያንን እንግዲህ በአጠቃላይ ተቀብላችሁ የነብዩ መሐመድን መመሪያ ታከበራችሁ ትድናላችሁ። ከዛ ውጭ ግን እገሌ የሚባል ሚድን ማንም የለም ይላል አላህ Subhanahu Wa Ta'ala። ያው ራሳችሁ እንደፈለጋችሁ የምትዘላብዱት ምንም አያዋጣችሁም ማለት ነው። እና አላህ Subhanahu Wa Ta'ala እንግዲህ አህለል አርድ በመሬት ላይ ያሉ ሰዎችን ሁሉ የሚሉትን የሚያሳጣ አፍ የሚያዘጋ የመጨረሻ እንትን ያደረገው በዛ አያት ማለት ነው። እና እንግዲህ የሙሳ ተከታይ ነኝ የሚለው እኔ ይሁዲ ነኝ ተኔ በስተቀር ማንም አይድንም ይላል አፉን ሞልቶ ምንም ሳያፈር። ክርስቲያንም የሚባለው እኔ ነኝ የምድነው ያልተጠመቀ አይድንም ይላል። አትጃጃል፣ ራስህን አታታል። ሙሳን ተተቀበልከው ዒሳን የማትቀበልበት ምክንያት አለ። ዒሳን ከተቀበል መሐመድን የማትቀበልበት ምክንያት አለ። ሁሉም እኮ የአንድ ጌታ አገልጋዮች ናቸው። መልእክቱ የሚወጣው ታንድ ምንጭ ነው። ነጃሽ እንዳለው ረሂመሁላህ ኢነ هذا خرج من مشكاة واحدة አለ። ቁርአኑን ሲሰማው በቀጥታ ያው ከኛ ኢንጂል ከመጣበት መስኮት ነው ይሄም የመጣው አለ። በአንድ ጊዜ አላህ የወፈቀው ሰው ከአንድ ቤት የመጣን ደብዳቤ ይሄን እቀበላለሁ ይሄን አልቀበልም ትላለህ እንዴ? አንድ ወዳጅ ለምሳሌ ዛሬ ደብዳቤ ላከልህ፣ ነገ ደግሞ ሌላ ደብዳቤ መጣ በሌላ ሰው። የትናንቱን ተቀብለህ በደስታ ተስማምተህ የዛሬውን አልፈልግም ትለዋለህ እንዴ? ያ የላከልህ ሰው እኮ ነው ራሱ የላከው ማለት ነው። ይሄ ከሆነ ሸፍጥ አለብህ አንተ ተንኮል አለብህ ማለት ነው። ቅን ብትሆን አንድ ወዳጅህ የላከልህን ሁለትም ደብዳቤ ላክ ሶስትም ደብዳቤ ላክ ሁልጊዜም ትቀበለዋለህ ምንጩ አንድ እስከሆነ ድረስ ማለት ነው። አንዱን ተቀብለህ አንዱን የማትቀበል ከሆነ لغرض في نفسك አንተ የራስህ ስውር የሆነ አላማ አለህ። ለጎሳ ለዘረኝነት ለምን ብለህ ያደረከው እንጂ ለአላህ ብለህ አይደለም። ያ የተቀበልከው ራሱ እንደተቀበልከው አይቆጠርም። አላህን አክብረህማ ቢሆን ኑሮ ይሄኛውንም ትቀበለው ነበረ ማለት ነው። እና እንግዲህ በዚህ መልክ ሰዎች እስላምን እንዲረዱና ነብዩን እንዲከተሉ ነው አላህ Subhanahu Wa Ta'ala ደጋሞ የተነገረው ማለት ነው። ይሄ ተትሚመ لرسالة من سبقه من الانبياء والمرسلين ቀዳሚዎቹ ነብዮች በሙሉ ይዘውት የመጡትን እያስቀጠሉ እሳቸውም የመጨረሻ መደምደሚያ ሆነው ነውና የመጡት። መሐመድን የተቀበለና የተከተለ ኃላፊዎቹን ነብዮች በሙሉ እንደተቀበለና እንደተከተለ ይቆጠራል። ከነብዮች አንዱን አውጥተህ ሌላውን እከተላለሁ ታልክ ግን ተቀባይነት የለህም። ለምን? የአላህ ሪሳላ አይቆራረጥምና ማለት ነው። فقال تعالى قولوا آمنا بالله وما أنزل إلينا وما أنزل إلى إبراهيم وإسماعيل وإسحاق ويعقوب والأسباط የሚለው እንግዲህ በሁሉም ነብይ እና በሁሉም ኩቱቦች ማመን ግድ ነው ለመዳን ማለት ነው። وما أوتي موسى وعيسى وما أوتي النبيون من ربهم قبل هذا وبعده ማለት ነው። በማንኛውም ዘመን በየትኛውም ሀገር ማንም ነብይ የተቀበለውን ሪሳላ ተቀብለዋለሁ ማለት ይጠበቅብሃል ማለት ነው። ይሄን ከሆነ ትድናለህ፣ ካልሆነ ግን ከንቱ ሙከራ ነው የሚሆነው ማለት ነው። نحن أبناء الله وأحباؤه እያሉ ቢያቅራሩት ዋጋ የለውም፣ ውሸት ተውሸትነት አያልፍምና። وقد كان من تمام نعمة الله عز وجل አላህ Subhanahu Wa Ta'ala ኒዕማውን በኡመቱ ላይ ከማሟላቱ أن يشكر المنعم على إكماله لدين لم يترك لأتباعه شاردة ولا واردة። እና አላህ Subhanahu Wa Ta'ala ይሄን ዲን በዚህ መልክ በሚደመድመው ጊዜ ዝም ብሎ አይደለም ይሄንን መግለጫ ያወጣው ማለት ነው። ይሄ ዲን አንዲት ነገር አነሰች አደገች የምትባል ጥቅቅን ነገር እንኳን ሳትቀር ለሰው ልጆች የሚጠቅመውን ነገር ሁሉ አሟልቶ አቅርቧል። የሚጎዳውን ነገር ሁሉ ደግሞ አሳውቋል፣ አስጠንቅቋል። ከኢስላም የሚጎለው ነገር የለም። ከኢስላም የሚጎለው ያላወቅከው ሲሆን ብቻ ነው። አንተ ታላወቅ ጃሂል ከሆንክ ያው ከመተል ሒማሪ ነውና ምንም ነገር ያለው አይመስልህም እስላም ውስጥ። እስላምን ካወቅከው ግን ከማንም ስልጣኔ ከማንም ህገ መንግስት ከማንም የምትበደረውና የምትጥፍበት ነገር የለም። ሞልቶ የበቃ ነገር ነው ማለት ነው።
ስለዚህ እስላምን ያወቁ ሰዎች ሌላ ነገር አያስፈልጋቸውም። እሱን የጣሉ ሰዎች ግን የፈለገውን በአለም ያለ ነገር ቢሰበስቡት ቆሻሻ ነው የሚሰበስቡት፣ ምንም የሚጠቅማቸው ነገር የለም። ነገ ከንቱ ሆነው ነው የሚወድቁት ማለት ነው። لم يترك لأتباعه دين الإسلام ለተከታዮቹ شاردة ولا واردة ማለት ትንሿንም ትልቋንም ተፈናጣሪዋም ነገር ሳትቀር ለራሱ የሆነ መመሪያ አስቀምጦላታል ማለት ነው። ولا صغيرة ولا كبيرة ማንኛውም ኡሱል መሰረታዊ ነገርም ይሁን ቅርንጫፋዊ ነገርም ትሆን ትንሽም ይሁን ትልቅም ትሆን ሁሏን ነገር አሟልቶ ግልጽ አድርጎ አስቀምጧል። إلا بينها ووضحها የገለጣትና ያብራራት ብትሆን እንጂ። حتى قال اليهودي ይህንን ከወዳጅ በፊት ጥላት መስክሯል። አንድ ይሁዲ በአንድ ወቅት ሰሃቦችን ምን አላቸው? علمكم دينكم قال اليهودي طيب የሚቀጥለው ሰለላሁ ዐለይሂ ወሰለም አለ ነብይ። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አሁንም ተመልሰናል። ዲን الإسلام ሙሉ ነው፣ የማንንም መጨመሪያና መጣፊያ አይፈልግም በሚለው ላይ በአንድ ወቅት አንድ ሱሐቢ ሱሐቦች እሱ አንድ ይሁዲ ጋራ ይነጋገራሉ ስለ ሃይማኖት ጉዳይ ማለት ነው። ሊሳለቅ ምን አለ? የእናንተ ነብይ እኮ ሁሉ ነገር አስተምሯችኋል ይባላል፣ ሌላው ቀርቶ ስለ ሽንት ቤት እንኳን ሳይቀር ያስተምሯችኋል ይባላል አለ። አዎ ልክ ነው አለው። ስለ ሽንት ቤት እንዴት እንደምትገባ፣ እንዴት እንደምትወጣ፣ ስትገባ አብሮ ላይ ምን እንደምትል፣ እንዴት እንደምትጠርግ፣ እንዴት እንደምታስተናጅ ማንም አላስተማረም እኛ ያስተማረውን ያህል ይህች እንኳን አልቀረችም አለው። አሁን አንተ በዚህ ልታንቋሽሸን ፈልገህ ነው። የኛ መመሪያ ግን ሁሉን ነገር ያካተተ ነው። علمكم دينكم كل شيء حتى قضاء الحاجة አለ። ሽንት ቤት ተገብቶ እንኳን እንዴት እንደምትቀመጥ እንዴት እንደምትል ያስተምራችኋል አልነበረም ይልሃል ይሁዲ ማለት ነው። አዎ شهدت بنفسك እንዲህ አይነቱን ነብይ ነው አንተ ያልተቀበልከው። ትልልቅ ነገር ቀርቶ ጥቅቅን ነገሮች ሰው በተለምዶ የሚያውቃቸው እንኳን ነገሮች ይሄ የታወቀ ነው ብለው አልተውም። ሁሉን ነገር ቢኒዛሚላህ በአላህ ስርዓት እንዴት አድርገህ እንደምታስተናግደው አስተምረዋል አሉት ማለት ነው። ከይፈ ተኩኑ ሁሏን ነገር በምን መልክ እንደምታከናውናት እንዴት እንደምትሰራትና እንደምትጠቀምባት ይነግርሃል። ወላኪን الخليفة الملهم እና ይሄንን ያላቸው እንዳውም ዑመር ናቸው ይባላል። ይሁዲዩ ዑመርን ነው ዲናችሁ ሃይማኖታችሁ ወይም ነብያችሁ ሁሉን ነገር ያስተምራችኋል ሽንት ቤት እንኳን ሳይቀር ሲላቸው ልክ ብለሃል አሉት እና አለቀሱ። እንዳውም እንባ ተናነቃቸው ይሄን ሲሉ ትዝ አላቸው የነብዩ ህይወት የነበረው ማለት ነው። عندما سمع نزول هذه الآية من فم رسول الله صلى الله عليه وسلم ይችን አያት ነብዩ ሲወርድላቸውና ሲያነቡ አጠገባቸው ነበርኩኝ። ያኔ ይህን ነገር እንግዲህ ዓለምን በሙሉ በዳሰሰና ባማከለ መልኩ እንደዚህ አድርጎ ይህንን ፋይል ሲዘጋ አላህ እኔ በጠገባቸው ነበርኩ ብለው አለቀሱ። وعندما سأله أصحابه عن سر بكائه እና ያለቀስከው ለምንድን ነው ብለው ሲጠይቋቸው أخبرهم إنه ليس بعد الكمال إلا النقصان አሉ። اليوم أكملت لكم دينكم በሚልበት ጊዜ አላህ Subhanahu Wa Ta'ala ታላላቆቹ ሰሃቦች ገባቸው የዚህ ሚስጥሩ ማለት ነው። እና አቡበክር እና ዑመር አለቀሱ። ለምንድነው ይሄ ዲናችሁ ለ23 ዓመት ስትታገሉለት የነበረው አላማችሁ ተሳካና ተደመደመ የሚለው ብስራት ሲነገር ያስደስታል እንጂ ያስለቅሳል እንዴ አለ ደህኔ። እና ለምንድነው የምታለቅሱ ሲላቸው هل بعد الكمال إلا النقصان አሉ። አንድ ነገር ከሞላ መጉደል ነው የሚጠብቀው እኮ አሉ። እንግዲህ ሞላ ማለት ካሁን በኋላ እድገቱ ቆመ ማለት ነው። እስከዛሬ እያደገ ነበረ። የመጀመሪያው ቀን ጀምሮ እስከ 23 ዓመት ድረስ እስላም በግንባታ ላይ ነበር። የመጨረሻው ጡብ ዛሬ ተደፈነ ተደመደመ ከተባለ አንድ ነገር ከሞላ በኋላ ያረጃል፣ እንደገና እየተቆራረሰ ይወድቃል ማለት ነው። እና መሙላት እኮ መጉደልን ነው የሚያስከትለው አሉ። እድገታችን ቆመ ተገታ፣ ለምን አናለቅስም ጸጋችን ሲቆም አሉ። إنه ليس بعد الكمال إلا النقصان فلقد أدرك بفطنته أن نبي الله صلى الله عليه وسلم يوشك أن يودع الدنيا። ስለዚህ የአላህ ነብይ ተትንሽ ጊዜ በኋላ ትተውን እንደሚሄዱ ገባኝ ይህን ስሰማ ይላሉ ማለት ነው። መረዱ ነብይ ሰለላሁ ዐለይሂ ወሰለም ወፋቱ እንደተፈራው ያው የነብዩ መታመም ብዙ ሳይቆይ ተከሰተ፣ መሞታቸውም ሊቀጥል ማለት ነው። بعد رجوعه من رحلة الحج ተሐጅ ጉዟቸው ከተመለሱ በኋላ مباشرة ظهر على رسول الله صلى الله عليه وسلم ما يشعر بدنو أجله በየለቱ በሚያደርጉት እንቅስቃሴ አጀላቸው የተቃረበ መሆኑን የሚጠቁሙ ሁኔታዎች ይከሰቱ ጀመር ይላል። ፈሰላ አላ ቀትላ ኡሁድን ከነዛ እንግዲህ የሚጠቁሙ ነገሮች አንዱ እስከዛሬ አድርገውት የማያውቁት ነገር ኡሁድ ሹሃዳ ኡሁድ ሂድ ዘየሩ ተሐጅ እንደተመለሱ ማለት ነው። بعد 8 سنين እነዚህ ሹሃዳ ኡሁድ ከወደቁ 8 ዓመት አልፏቸዋል። በሂጅራው በሁለተኛ ዓመት ነው እዛ እስትሽሃድ የሆኑት ማለት ነው። አሁን 10ኛው ዓመት ነው። 8 ዓመት ድረስ እዛ ሄደው ሹሃዳ ኡሁድ አልዘየሩም ነበር ረሱል አለይሂ ሰላም። አሁን ልክ ተሐጅ እንደተመለሱ በቀጥታ ኡሁድ ሄጄ ወንድሞቼን መዘየር አለብኝ ብለው ተነስተው ሄዱ ማለት ነው። ከልሙወዲዒ ሊልአህያኢ ወልአምዋት በህይወት ያሉትን እንደተሰናበቱት የሞቱትንም ጭምር ሊሰናበቷቸው ማለት ነው። ወደ እናንተ መንጣቴ ነው አሁን እንግዲህ ጨርሻለሁኝ እዛ ያለውን ስራዬን ብለው ሊናገሩ እዛም ሄደው ማለት ነው። እና للأحياء فكان خطابه للأحياء والأموات على السواء ለሞቱትም ላሉትም ያደረጉት ንግግር ተመሳሳይ ነበረ ማለት ነው። وقال إني بين أيديكم فرط እኔ ተፊት ለፊታችሁ ቀድሜ ቦታ አዘጋጅ አገልጋይ ተላላኪ ነኝ አሉ ማለት ነው። እንግዲህ አንድ ሰው በወትሮ ጊዜ ታገሩ ተነስቶ ለስራ ጉዳይ ወደ ጎረቤት ሀገር ይሄዳል። ሲራራ ነጋዴ የሚባል አለ። ብዙ አጋሳሶችን እቃ ይጭንና ይጓዛል፣ በረሃን እያቋረጠ ማለት ነው። እነዚህ እንግዲህ የሚጓዙ ነጋዴዎች ኬላ አለ የሚያርፉበት በየቦታው፣ ለምሳ የሚደርሱበት አለ፣ ለምሽት ለአዳር የሚፈልጉት ቦታ አለ። እዛ በሚደርሱ ጊዜ ሰራተኞችን አስቀድመው ይልካሉ። ሂድና እንዲህ አይነት ኬላ ነውና የምናርፈው እዛ ቦታ ያው ምግብ አዘጋጅተህ ድንኳን ጥለህ ምናምን ጠብቀን ይሉታል ወጣቶችን ማለት ነው። እዛ ይሄድና ያ አገልጋይ የሚያስፈልገውን ነገር ኬላ ላይ አዘጋጅቶ ይጠብቃቸዋል ማለት ነው። እነዚህ ሰዎች ሲመጡ ደክሟቸዋል። ልክ እዛ እንደደረሱ ምን እንብላ ምን እንጠጣ አይሉም። የተዘጋጀላቸውን መስተንግዶ ያገኛሉ ማለት ነው። እኔ እንደዛ ነኝ አሉ። አሁን እንግዲህ ጥቻችሁ ልሄድ ነው። ስሄድ ግን ዝም ብዬ እናንተን ረስቼ የምቅተው አይምሰላችሁ። ልክ አንድ አገልጋይ ወደፊት ልካችሁት እዛ ቦታ ኬላ ላይ አዘጋጅተህ ጠብቀን ብላችሁ እንደምትልኩት ሰው ሁኜ ጠብቃችኋለሁ አሉ። ይችን አላማችን ይዛችሁ ተመጣችሁ ኬላው ላይ ትደርሱብኛላችሁ። ግን ሄዱ አለና እንደፈለግን እንሆን ካላችሁ ተለያየን ተጣጣን ካሁን በኋላ አሉ ማለት ነው። እኒ በይነ አይዲኩም ፈረጥ እና ከበፊት ለፊታችሁ አገልጋዮቻችሁን ልካችሁ በኬላ ላይ ዝግጅት አድርገው እንዲጠብቋችሁ እንደሚሆነው ሰው አይነት አገልግሎት ልሰጣችሁ ነው። ወአና አለይኩም ሸሂድ፣ በሌላ በኩል ግን እኔ በእናንተ ላይ መስካሪ መሆንን ደግሞ እንዳትረሱ። እንግዲህ ጌታ ይጠይቀኛል፣ መልእክቴን ምን አደረግከው ይለኛል፣ አድርሻለሁኝ። እና እንደ የውመል ቂያማ ይጠይቃችኋል። ይሄ ሰውዬ ልኬላችሁ ነበረ መልእክቱን አደረሳችሁ ወይ ብሎ ሲጠይቃችሁ ምን ትላላችሁ አሉ። እኔም አድርሻችኋለሁ ብዬ አጋፍጣችኋለሁኝ። እናንተ ደግሞ አላደረስክም ብትሉም እሱ ይመሰክርባችኋል። ለዛች ቀን አሰቡ ተዘጋጁባት አሉ ማለት ነው። ወኢነ መውዒደኩም አልሐውድ፣ ስለዚህ ካሁን በኋላ መገናኛ የቀጠሮ ቦታችን ሐውድ ላይ ነው አሉ። ሐውድ ማለት ተሲራጥ እንደ አልፈህ ጀነት ልትገባ ስትቃረብ እዛች ኬላዋ ላይ የሆነ ትልቅ ባህር አለ፣ ነጭ ባህር ማለት ነው። ሰዎች የመጀመሪያ የጀነት መስተንግዶ የሚሰጣቸው እዛ ላይ ነው። እና መብሩክ አለይክ ለዚህ ደረጃ እንኳን ያበቃህ ተብሎ የመጀመሪያ የእንግዳ መቀበያ ሐውድ ናት ማለት ነው። እዛች ቦታ ላይ ቁሜ ጠብቃችኋለሁኝ፣ የሰጠኋችሁን እቃ ይዛችሁ ከመጣችሁ እዛ እንገናኛለን አሉ። ወኢኒ አንዙሩ ኢለይሂ ፊ መካኒ ሃዛ አሉ። ያ ሐውድ የሚባለውን ትልቅ ባህር አሁን እዚህ ቁሜ እናንተ ጋራ ይታየኛል አሉ። እንደ ፊልም አላህ ገልጦ ያሳያቸው ነበረ ማለት ነው። ያ ይታየኛል፣ እዛ ቦታ እንዳንተጣጣ የኔን ፈለግ ተከተሉ ብለው አደራ አሉ ማለት ነው። ወኢኒ ለስቱ አኻፉ አለይኩም አን ቱሽሪኩ፣ እናንተ በዛ አካባቢ የምትገኙ ሰዎች ደግሞ ታሁን በኋላ ወደ አያመ ሽርክ ወደ ጣዖት አምልኮት ቀጥታ ትመለሳላችሁ ብዬ ብዙ አልፈራላችሁም አሉ። ወኢኒ ኡቲቱ ጥሩ ወኢነ መውዒደኩም الحوض ወኢኒ አንዙሩ ኢለይሂ ፊ መካኒ ሃዛ ወኢነ ዐርضሁ የዛ የሐውድ የሚባለው ባህር ስፋቱ ከማ በይነ አይለተ ወልጁሕፋ አይላና ጁሕፋ ያህል ይሆናል የባህሩ ስፋት ማለት ነው። ሐውድ የሚባለው አይላ ማለት ቤተል መቅዲስ ነው። ጁሕፋ ማለት የመዲና ሚቃት ነው። እና የወር መንገድ ነው ማለት ነው እርቀቱ።
በዛ ስፋት ላይ ይገኛል ያ ሐውድ የሚባል ነገር። እንግዲህ ጀነት ለሚገቡ ሰዎች ሁሉ የመጀመሪያ ቅምሻ ነው። እዛ ቦታ ላይ እንዳንተጣጣ አደራ። ወኢኒ ኡቲቱ መፋቲሃ ኸዛኢን الأرض፣ እንደገና ደግሞ በምድር ላይ ያሉ መጋዘኖችን አላህ የፈጠራቸውን ማዕዲኖች ሁሉ ከፈለክ እሰጥሃለሁ ብሎ ሚፍታሁን አቅርቦልኛል አሉ። በዱንያ ላይ ብዙ አትጨነቁ፣ ለወደፊት የተሻለ ኑሮ ሊመጣ ይችላል። የዲኑ ነገር ነው አደራ እምላችሁ። በዱንያ ተታላችሁ ዲኔን እንዳትጥሉ አሉ። وأنا في مقامي هذا وإني لست أخاف عليكم أن تشركوا፣ እና ታሁን በኋላ ደግሞ በቀጥታ ላት መናት ዑዛ የሚባል ጣዖት ሄዳችሁ እንደማታመልኩ ብዙ አልሰጋም፣ ይሄን አታደርጉትም፣ ተነሱ ምንም እንደማታገኙ አውቃችኋልና አሉ። ولكن أخشى عليكم الدنيا፣ ግን ለጥፋት የምዳርጋችሁ ዱንያ ናት። ዱንያ እንዳታታልላችሁ እንዳትሸነግላችሁ እሱ ነው ስጋት ያሉ። أن تنافسوا فيها፣ እሷ በምትመጣ ጊዜ እሷን በመወዳደር ላይ አንዱ አንድ ኢማራ ሌላው ሁለት ኢማራ ሰያራ ምናምን እያላችሁ ዲኑ ጉዳይ ተረስቶ እሷ ላይ ስትዋከቡ ጉድ እንዳትሆኑ አሉ። فتهلكوا፣ ያን ካረጋችሁ ለጥፋት ትጋለጣላችሁ። كما هلك الذين من قبلكم፣ ከበፊታችሁ ያሉት እንደጠፉ ዱንያ እንዳታጠፋችሁ ፈራለሁ አሉ። ይኸው የፈሩት እየሆነ ነው ማለት ነው። وقد ابتدأ وجع النبي صلى الله عليه وسلم بعد زيارته للموتى፣ የኡሁድን ጦር ሄደው ተዘየሩ በኋላ ልክ እንደተመለሱ እመሙ ጀመራቸው። من أصحابه في بقيع الغرقد፣ እንደገና ከኡሁድ ተመልሰው ደግሞ እዚህ በቂዑል ገርቀድ የመዲና ዋና መቃብርም ሄደው ዘይረዋል ማለት ነው። ودعائه لهم፣ ለነሱ ለሁሉም ዱዓ ታደረጉላቸውና ከተመለሱ በኋላ ራሴን አመመኝ ማለት ጀመሩ። وفي يوم من أيام شكواه اجتمع عنده نفر من أصحابه፣ ነብዩ አሟቸዋል ማለት ሲሰሙ ሰዎች እየተሰባሰቡ መምጣት መዘየር ጀመሩ ማለት ነው። فرحب بهم وحياهم፣ ሲመጡ በጣም ለየት ያለ አቀባበል አደረጉላቸው፣ በደስታ ተቀበሏቸው የሚመጡትን ሰዎች። ودعا لهم بالهدى፣ አላህ ቀናው መንገድ የበለጠ እንዲመራቸውም ዱዓ አረጉላቸው። والنصر፣ ድልም እንዲያሰፋላቸው መረቋቸው። والتوفيق፣ አላህ እንቅስቃሴያቸውን ሁሉ የተሳካ እንዲያረግላቸውም ዱዓ አረጉ። ثم قال لهم፣ ከዛ ማያይዘው أوصيكم بتقوى الله እና አላህን እንድትፈሩ አሁንም ደግሜ አደራላችኋለሁኝ አሉ። ወኡሲላህ ቢኩም፣ አላህን እስከፈራችሁና ፍቃዱን እስካከበራችሁ ድረስ ደግሞ አላህም እነዚህን ሰዎች ለጥፋት እንዲያዳርጋቸው ብዬ ነግሬዋለሁ አሉ። ታልከዳችሁት አይከዳችሁም። አላህ ጋር እያገናኘቻችኋለሁኝ። እናንተ የአላህ ፍቃድ ፍንክች እንዳትሉ፣ አላህ ደግሞ እናንተን እንዳይጥላችሁና እንዳያጠፋችሁ ነግሬዋለሁ፣ በእናንተ በኩል እንዳይጎድል አሉ። ሱብሃንአላህ። ወአስተኽሊፉሁ አለይኩም፣ እኔ ሰው ነኝና መሄዴ ነው፣ አጀሌ ደርሷል። መተኪያዬ ጠባቂ አደራ የሚጠብቀው ጌታዬ ነው፣ ለሱ አደራ ሰጥቻችኋለሁኝ አሉ። إني لكم منه نذير مبين፣ እኔ ከሱ የመጣሁኝ ግልጥ አስጠንቃቂ ነበርኩኝ፣ አስጠነቀቅኩኝ፣ መልእክቴን አደረስኩኝ፣ ስራዬን ጨረስኩኝ፣ መሄዴ ነው። ያው ማንም ሰው ዱንያ ላይ መኖር አይችልም ማለት ነው። ألا تعلوا على الله في عباده وبلاده፣ እና ካሁን በኋላ አላህ Subhanahu Wa Ta'ala የጣለባችሁን ኃላፊነት በሚገባ ማወቅና መጠበቅ አለባችሁ። በአጋጣሚ ጉልበት ስልጣን አግኝታችሁ በሀገርና በወገን ላይ ጉዳትና ግፍ እንዳትፈጽሙ አሉ። ለባለስልጣናት በተለይ ማለት ነው። እንግዲህ ዱንያ ያው ሁሉም በተራው ይመጣል ይሄዳል። ስለዚህ አንድ ሰው እድል አገኘሁ ብሎ ማን አለብኝ ብሎ በአላህ ባሮች ላይና በሀገር ላይ ጥፋትን እዘራለሁ የሚል ቢመጣ አደራ ተጠንቀቁ ላለሁኝ አሉ። فإن الله قال لي ولكم፣ ለኔም ለእናንተም تلك الدار الآخرة نجعلها للذين لا يريدون علوا في الأرض ولا فسادا፣ ያቺ ምርጢቱ የተባረከችው የወዳጆች አገር ጀነት የምትባለው በዱንያ ላይ ኩራትንና ጉራን ለማይፈልጉት ባሮቼ ነው የደገስኳት ይላልና የዱንያ ብልጭልጭና ስልጣን አታላችሁ ህዝቦች ላይ ጉዳት እንዳታደርሱና ጀነትን እንዳትከስሩ አሉ። ወልዓቂበቱ للሙተቂን ወልዓቂበቱ المحሙዳ፣ አስደሳችና መልካም የሆነ ፍጻሜ አላህን ለሚፈሩ ሰዎች ነው። ግን አላህ የተወሰነ እድል ሲሰጣቸው በዛ ተታለውና ተሸንግለው በሀገርና በወገን ላይ ጉዳት የሚያደርሱ ግፈኞች እነሱ አቂባቸው ያማረ አይሆንም የከፋ ነው እንጂ በማለት አስጠነቀቁ ማለት ነው። ወኢንደማ ተቁለ الوجع برسول الله صلى الله عليه وسلم ና ህመሙ እየከበደና እየባሰ በሚመጣበት ጊዜ ሰአለ ዘውጀተሁ አይሻ፣ አይሻን የሆነ ጥያቄ ጠየቁ ረዲየላሁ ዐንሃ አን አምዋሊሂ፣ በቤታችን ገንዘብ አለ ወይ ብለው ጠየቋት። አለቲ ፊ በይቲሂ፣ በቤታችን ውስጥ ገንዘብ ያስቀመጥሽው ነገር አለ እንደ ብሎ ሲጠይቋት فأتت له ما بين 7 إلى 9 دنانير ያለ የሌለ ገንዘባቸው ተሰባት እስከ 9 ዲናር ተገኘ ማለት ነው። ይሄ ነው ያለው ቤት ብላ አመጣች ማለት ነው። 7 ዲናር እንግዲህ በነብዩ ረህማ ቤት ማለት ነው ያለው። ያችን ሲያው كل ما في بيت رسول الله صلى الله عليه وسلم በቤታችን ያለችው ገንዘብ ይህች ናት። እቺ እንግዲህ የአንድ ቀን ምግብም ማትሸፍን ነገር ናት ማለት ነው 9 ብር። فجعل يقلبها في يده ያችን ዲናር ተቀበሉና እጃቸው ላይ እንደዚህ ያገለባብጧት ጀመር። ويقول ما ظن محمد بالله عز وجل لو لقيه وهذه عنده አሉ። ይችን ገንዘብ ለአላህ ብዬ ሳላወጣት እንደዚህ እንደተደበቀች ብሞት ኑሮ ምን ይሆን ነበር ጉዴ አይሉም። ሱብሃንአላህ 9 ብር ብዙ ገንዘብ አካብተህ ስንት ነገር መስራት እየቻልክ ብሎ ቢከሰኝ መልስ ምን ይሆን ነበር አሉና ثم انفقيها አሉ። አሁን አውጭና ለሚስኪን ስጭልኝ አሉ። ሱብሃንአላህ 9 ብር ገንዘብ ሆኖ ማለት ነው። ثم تم بأمر الصلاة اهتماما شديدا ከዛ በኋላ ወስያቸው በሶላት ላይ አተኮረ እንደገና ማለት ነው። የሶላትን ነገር በጣም ደግመው ደጋግመው አሰመሩበት። ወካነ ከثيرا ما يسأل እና እንደዛ ታመው ደክመው መንቀሳቀስ መቆም እያቃታቸው ሶላት ደረሰ ወይ ነው በየጊዜው ጥያቄያቸው ማለት ነው። አሶለና ይላሉ። ሰዎች ሰገዱ መቆም አይችሉም። አሁን እሳቸው ሰገዱ ሲሏቸው ኧረ የለም ይመጣሉ እየተባለ እየተጠበቀ ሶፍ ላይ ናቸው አሉ። በቃ ውሃ አድርጉልኝና እስቲ ውዱ አስደርጉኝ ይላሉ። ውሃ አደረጓቸው። ሊነሱ ሲሞክሩ አዙሯቸው ወደቁ። እንደገና በቃ እግማ ሆኑ ማለት ነፍሳቸውን ሳቱ ሲወድቁ ትንሽ ቆዩና እንደገና ነፍሳቸውን ማወቅ ሲጀምሩ ምን እንደገና አሶለና ሰው አሉ። ሰዎች ሰገዱ ወይ? ሱብሃንአላህ ሞት ጋር እየታገሉ እያሉ ሰገዱ ወይ ስላቸው ኧረ አልሰገዱም እየጠበቁት ነው። እሺ ውሃ አድርጉልኝ አሉ። እንደገና ውዱ አደረጉ። አሁንም ሊነሱ ሲሉ መልሰው ወደቁ። አሁንም እንደገና ነፍሳቸውን ሲያውቁ አሶለና ሶስት ጊዜ ማለት ነው። አልተቻለም። በመጨረሻ ስገዱ በሏቸው አይጠብቁኝ እንዳያልፋቸው ሶላት አሉ። يفعل ذلك مرارا በተደጋጋሚ እንግዲህ በዛ ሁኔታ ላይ ሰው ደግሞ فراش الموت ላይ ጀማዓ እንዳያመልጣቸው ምን ያህል እንደሚጨነቁ ማለት ነው። حتى انه لا يخرج يجر رجليه بين رجلين فيصلي جالسا መጀመሪያ በጣም ሳይጠናባቸው በእግራቸው መራመድ ሳይችሉ በአንድ በኩል አንድ ሰው በአንድ በኩል አንድ ሰው ደግፏቸው እግራቸው መሬት ላይ እየተጎተተ መስጂድ ይወስዷቸው ነበር ማለት ነው። ወቀድ ከሸፈ ሰለላሁ ዐለይሂ ወሰለም ሲትረ ሁጅረቲሂ እና የአይሻ ቤትና መስጂዱ የተያያዘ ነው። እንደ መስኮት አለ ስትከፈት ሶፉ ራሱ ይታያል። በዛች እንደዚህ ከፈት አድርገው ያያሉ ማለት ነው። እና ፈጅረ የውም الذي توفي به መጨረሻ ያው ሰኞ ቀን ነው እንግዲህ 2-3 ቀን ቀሩ፣ ጭራሽ አልቻሉም ማለት ነው። መጨረሻ ሰው ሊሞት ሲል ይነቃል እንደሚባለው ፈጅር ላይ ነቁ እና መጋረጃዋ መስኮቷን እንዲከፍተው ሲያዩ ሰው ሶፍ ላይ ተደርድሯል ማለት ነው። ደስ አላቸው። ፊታቸው ፈካና ልክ እንግዲህ እኔም በሞትም ይሄ ስርዓት በቃ ሰርቷል፣ ታሁን በኋላ በዚህ ሁኔታ ይቀጥላሉ ማለትን አወቁና ፈገግታ አሳዩ ማለት ነው። ሰው ደግሞ በደስታ ዳኑልን ብሎ በጣም ሶላት ላይ እያለ ነው ሰው እየሰገደ ነው፣ አቡበክር እያሰገዱ ነፍሱን መቆጣጠር አቅቶት ሊጮህ የሞከረ ሊሮጥ የፈለገ አለ ደንግጠው ማለት ነው። እና በዛ ሁኔታ ላይ وقد كشف ستر حجرته في فجر يوم الذي توفي فيه فلما رأى المسلمين وقوفا متراصين ልክ እንደሚፈልገው ሶልፋቸውን አስተካክለው በሶፍ ላይ ቆመው ሲያዋቸው في صلاتهم خلف أبي بكر تبسم ደስ አላቸው። በቃ እንግዲህ ስርዓቱ ተቋቁሟል፣ ራሱን ችሏል። ካሁን በኋላ እኔ በሄድም በዚህ መልክ ይቀጥላል ማለት ገባቸው ማለት ነው። እና ደስታቸውን ለመግለጥ ፈገግታ አሳዩ። حتى كاد الصحابة أن يفتتنوا የእሳቸውን ፈገግታ ሲያዩ በደስታ ራሳቸውን መቆጣጠር አቅቷቸው ሶላታቸውን ሊያፈርሱ የተቃረቡ ነበሩ ይላል። في صلاة من شدة الفرح ظن منهم أنه قد عوفي በእነሱ አስተሳሰብ በቃ ዳኑልን ሊመጡ ነው፣ ተሳቁማ የታመመ ሰው ተሳቀ ዳነ ማለት ነው ብለው ወሰዱት ማለት ነው። ግን እሱ የመጨረሻው ቀን ነው። وقد كانت آخر وصايا صلى الله عليه وسلم وهو على فراش الموت الصلاة الصلاة وما ملكت أيمانكم የመጨረሻ ኑዛዜያቸው ደጋግመው ያሰመሩት የሶላት ጉዳይ አደራ፣ የሶላት ነገር አደራ፣ የአገልጋዮቻቸውም ነገር አደራ፣ አገልጋዮቻቸውን እንዳታስለቅሱ የምትለው የመጨረሻ ነው። حتى وهو في الرمق الأخير መጨረሻ እስትንፋሳቸው ላይ ያሉ የሶላት ጉዳይ ቸል አልተባለም ማለት ነው። من حياته ወነፍሱ ተቀርቀሩ በይነ ጀንበይህ፣ ነፍሳቸው ጉሮሯቸው ላይ ተቀርቅራ ልውጣ ልግባ እያለች እሳቸው ግን አሶላት አሶላት ነበር የሚወተውቱት። ካነ የቁሉ ሶላት ወማ መለከት አይማኑኩም፣ የሶላትንና የአገልጋዮቻችሁን ጉዳይ አደራ ቸል እንዳትሉ የሚለው የመጨረሻ ውትወታ ነበረ። ወበይነማ ሁወ ራቂዱን ፊ ፊራሺ ወሐውለሁ አህለሁ ወአሕበቱሁ፣ ፍራሻቸው ላይ እንደወደቁ ዙሪያቸው ወዳጆቻቸው ቤተሰቦቻቸው ከበው እያዩአቸው፣ ወካነት በይነ የደይህ ዑልበቱን ፊሃ ማ፣ የሆነች ቃሩራ ነገር ነበረች ወይም እንደ ወጭት ሳህን ነገር ውሃ ተደርጎባታል። በዛች እጃቸውን ነከር ያደርጉና አይናቸውን ፊታቸውን በዛ በውሃ ይጠራርጋሉ። ፈጃለ يدخل يده في الماء ويمسح وجهه ويقول لا إله إلا الله إن للموت سكرات። ሞት የሚባል ነገር የማይቻል አስካሪ ነገር ነው ለካ እንደዚህ ከባድ ነበር ወይ لا إله إلا الله ይሉ ነበር። اللهم أعني على سكرات الموت እና በሞት ስክረት ላይ አንተ እርዳኝ እያሉ ጌታቸውን ይጸልዩ ነበር። ثم أطلق عينيه إلى السماء፣ ከዛ አይናቸው ወደ ሰማይ አመለከተ። في እንደ حبور عظيم እና በጣም እንግዲህ አስገራሚ በሆነ የሚያጓጓ ነገር ላይ በሩቅ ሲያይ አንድ ሰው አይኑ ልክ እዛ ሄዶ እንደሚነጣጠር ልዩ ነገር እንዳዩ ሆነው ወደ ሰማይ አፈጠጡ ማለት ነው። ወረፋ ሰባበተው ኢለ ሰማ እና የማመልከቻ ጣታቸው ወደ ሰማይ ቀሰሩና ወአኸዘ ይረድድ في الرفيق الأعلى፣ የመጨረሻው ማለት لا إله إلا الله في الرفيق الأعلى بل الرفيق الأعلى الرفيق الأعلى። ምርጫ መጣላቸው ማለት ነው። ጥያቄ እናንተ ሰውዬ እንዲያው ነብዮች ሁልጊዜ ለክብራቸው ሲባል ምንም አጀል ባይሸጋሸግም ያለ ፍቃዳቸው አይሞቱም። አላህ የመጨረሻ እስትንፋስ ላይ ሲደርሱ የምትፈቅድ ከሆነ እንውሰድህ ይላሉ መላእክቶቹ፣ ካልሆነ ያው ንገረን ሐሳብክን በሚሉ ጊዜ ይሄን ያቺ ጥያቄ ነብዮች መጨረሻ ላይ ሲደርሱ ይጠየቃሉ ብለው ተናግረው ነበር። አሁን ለካ ያቺ ጥያቄ ስትመጣ ናቸው በአንድ ጊዜ ወደ ላይ ፈጦ ረፊቅ አልአላ ማለት ጀመሩት። ረፊቅ አልአላ ማለት አሁን ምድር ላይ ያሉ ሰዎች በቃ ካሁን በኋላ ከነሱ ጋር መኖር አልፈልግም፣ እላይኞቹ ባልደረበኞች ጋራ ቀላቅለኝ አሉ። እንዳ ጀሚዑ الأنبياء والሙርሰሊን አላህ ዘንድ ሄዷል ሩሃቸው። ስለዚህ አሁን የምድር ሰዎች ኑሮ ጨርሰናል፣ ፋይል ዘግተናል። የላይኞቹን ማህበሮች እንድቀላቀል እፈልጋለሁ ላይኛው ማህበር ጋር አሉ። እና እነ ኢብራሂም እነ ሙሳ እነ አደም እነ ዩኑስ እነ ሱለይማን እነ ዳውድ እየጠበቁ ነው አርዋሃቸው እዛ ተከማችቶ ማለት ነው። ላይኛው ጀማዓ መቀላቀል እፈልጋለሁ እንጂ የምድሩን ጀማዓ አሁን በኋላ ጨርሻለሁ ብለው ፍቃደኝነታቸውን አሳዩ ማለት ነው። በዛ መልክ ተደመደመ ማለት። اللهم الرفيق الأعلى حتى قبض ومالت يده في الماء። እጃቸውን እንደዛ አንስተው ቀስረው የነበረውን ልክ እችን ቃል ከተናገሩ በኋላ እጃቸው ዝልፍ ብሎ ወደቀ ማለት ነው። እና ወማተ القلب الكبير ዓለምን ያህል የሰፋው ትልቁ ልብ አረፈ እንደማንም ሰው ማለት ነው። ለም يسأل الله لنفسه جاها ለራሳቸው ክብር አልጠይቀው አያውቁም። ወላ ሙልከን ስልጣን ወላ መንሲበን ማንኛውም ደረጃና ጥቅም ለራሳቸው ብለው አንድ ቀን በዱዓ ደረጃ የለመኑት ነገር የለም። ወላ መግነመን የምርኮ ገንዘብ አይፈልጉም ነበር። ካስ ወላ ሸህወተ ሚን ሸህዋት ነፍስ ሰዎች የሚፈልጉት ስሜታዊ ነገር ሁሉ አይሸነግላቸው ነበር። ወላ ሐظ من حظوظ الدنيا የዱንያ ክብርና ስልጣን ዘጋ ምንም አልነበረም። ሳይ ማተ الرسول الأعظم رسول الإنسانية እና ለሰው ልጆች ሁሉ ጸጋ ሆነው የመጡ ሰውዬ እንደ ቀላል እሳቸው ሄዱ። بعد حياة حافلة بالعطاء ترك على إثرها ميراثا ضخما ይሄዱ እንጂ ግን አላህ Subhanahu Wa Ta'ala አብሮ የማይሄድ ጸጋ ትተውልን ሄዱት ውርሻቸውን። እና ሁለት እቃዎችን አደራ ብለው ነበር፣ ኪታብ አላህ ወሱነተ ረሱልላህ። እኔ በአካል ብለያችሁ መመሪያችሁን ይዤባችሁ አልሄድኩም። በቁርአንና ሐዲስን አጥብቃችሁ ከያዛችሁ ትድናላችሁ። እኔን ማጣት ማየት ብቻ ነው የሚቀርባችሁ፣ መመሪያው አብሯችሁ ነው ያለው ብለው ነበርና ያን ትልቅ ውርስ አውርሰው ሄዱ ለኡመተል ኢስላም ማለት ነው። ያንን የተከተለና ያከበረ አሁንም አልከሰረም እንዳሉ ይቆጠራል። ያንን ያልታደለ ግን ቢኖሩም አልተጠቀመም። ወልአኽላቅ ወልዒባዳት ወልሙዓመላት እና እንግዲህ በሰው ልጅ ላይ በዚህ ምድር ላይ ታይቶ የማይታወቅ መልካም ስነ ምግባርን ሁሉ ያወረሱን እሳቸው ናቸው። ሰው ላይ ጨዋ መተዳደርን፣ መከባበርን፣ የጎረቤት ሐቅን ያስተማሩ ናቸው። ወልአህካም هذا الميراث الذي هو في أمس الحاجة እና በአሁኑ ጊዜ ለኡመተ الاسلام በጣም የሚያስፈልገው ይሄ ውርስ እንዴት አድርገን ነው የያዝነው?
ይህንን የተሰጠንን አደራ ትልቅ እቃ በስራ ላይ እየዋልን ነው፣ እሱም አብሮ እየሞተ ነው የሚለው ነው ጥያቄ የሚሆነው ማለት ነው። እሳቸው ሰው ናቸውና በእድሜያቸው ሄዱ። إنك ميت وإنهم ميتون እንዳለው አንተም ሰው ነህ፣ አጀልህ ከደረሰ ትሄዳለህ፣ ሁሉም ይሄዳታል። እና كل نفس ذائقة الموت ባለው መሰረት ተደመደመ ጉዳዩ። ስለዚህ የእሳቸው መሞት አይደለም ችግሩ፣ አላማቸው መሞቱ ነው ማለት ነው። እሳቸው እንግዲህ የሰጡንን ጸጋ ይዘን ከተቀጠል እንዳሉ ይቆጠራል፣ እንዳለን ነው የሚሆነው ማለት ነው። የእሳቸው መሞት ግን ብቻ እንትን ብለን ዲኑንም እንደዛው ረስተነው ከሆነ ትልቁ ኪሳራ ይሄ ነውና ይሄንን እንግዲህ ሁኔታ ነው አላህ Subhanahu Wa Ta'ala ደጋግሞና አጠንክሮ አደራ ያለው ማለት ነው። እና አላ አነ الموت ليس عقابا፣ ሞት አላህ Subhanahu Wa Ta'ala ለሰዎች መቅጫ አይደለም፣ የኬላ ማለፊያ ነው። ዓለም ሲባል ህይወት ሲባል ሶስት ሀገር አላት። አንደኛ ያው ሳንወለድ በፊት የነበርንበት ዓለም ገይብ ነው፣ ሳንመጣ የነበረው እሱ ነው የሚያውቀው፣ እኛ ምንም የምናውቀው ነገር የለም። ሁለተኛ ምድር ላይ አሁን በህይወት የምንኖረው ነው፣ ምድር ጀርባ ላይ። ይሄም የስራ መስክ ነው። ሰዎች እንግዲህ ሸርም ሆነ ኸይር አላህ የወፈቃቸውን ነገር የሚሰሩበትና የሚያመርቱበት ጊዜ ነው። ሶስተኛ ተሞት በኋላ የሞት ኬላን አልፈህ በመቃብር የምታሳልፈው ነው። ያ መቃብር ውስጥ ደግሞ እንደ ስራ ውጤትህ إما حفرة من حفر النيران ወኢማ روضة من رياض الجنان ይባላል። መቆያ ኬላ ነው፣ ፊርማታ ነው ማለት ነው። ወደ ጀነት መሸጋገሪያ ነው። የመጨረሻውና ቋሚው ዓለም አኺራ የሚባለው ነው። فريق في الجنة وفريق في السعير። ስለዚህ እነዚህን ኬላዎች ማለፍ አለበት። لتركبن طبقا عن طبق እንዳለው አላህ ሰዎች በኬላ ላይ ነው የሚያልፉት ማለት ነው። ታንድ ዓለም ወደ ሌላው ዓለም እየተሸጋገሩ ይሄዱና የመጨረሻው ቋሚው ዓለም አኺራ የሚባለው ነው። ወደዛ መሄድ ስላለበት ወዳጅም ጥላትም እነዚህን ኬላዎች ማለፍ አለበት። ሰው ሞተ ማለት ትልቅ ሰውም ቢሆን ነብይም ቢሆን አላህ ተቆጣ ማለት አይደለም። እዛ መሄድ ያለበት ቦታ ላይ መዳረሻ መስክም ድልድይ ነው ማለት ነው። ወደዛ መሄድ ስላለባቸው የአላህ ረሱሎችም አልቀረላቸውምና ይሄ ሱነቱላህ ነው። ሰዎች ግን ይሄንን ነገር እንግዲህ ተገንዝበው ያ መሪያቸው የሰጣቸውን አቅጣጫ ይዘው ተተከተሉ አልከሰሩም። አለበለዛ ግን ሰውየው በአካል ቢኖርም ካልተከተሉትና ካልተጠቀሙበት ዋጋ የለውምና ይህንን እንግዲህ መገንዘብና እኛ ከዚህ አላህ Subhanahu Wa Ta'ala ከሰጠን ጸጋና እሳቸው ተጣሉብን አደራ አኳያ የት ነው ያለነው ብለን ራሳችንን ፈልገን ማግኘት ይጠበቅብናል ማለት ነው። ያንን ካወቅንና ከተረዳን የእሳቸው ማለፍ ምንም ላይጎዳንም ማለት ነው። ካልሆነ ግን ምንም ዋጋ የለውምና ስለዚህ አላህ Subhanahu Wa Ta'ala የሰማውን ሁሉ ተረድተን የምንጠቀም ያድርገን እያልን ያው በዛሬው ዕለት ይሄ ኪታብ ተጠናቋል። ወሰለላሁ ወሰለም አለ ነብዩ ወአለይካ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እሺ አሁን ሌላ ኪታብ ያው ምናልባት ምንቀጥል ከሆነ ምን አይነት ኪታብ እንደምንቀጥል አስበን እነግራቸዋለን። እስከዛው ያው የቅዳሜው ፕሮግራም የተወሰነ ጊዜ ሊቆም ይችላል። የጁሙአው ይቀጥላል ኢንሻአላህ እንደ ጀዋይተን ማለት ነው። አሁኑ ጊዜ በጣም ስጋት አለ በየቦታው። ተፍሲሩ የጁሙአው ይቀጥላል። አዎ በዛው በጁሙአው ተፍሲሩም አሁን እየተገባደደ ስለሆነ አንድ ሁለት ጁዝ ነው የቀረን አይደል? እሱም ያው በጁሙአው ብቻ እንወሰን ይሻላል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ የዛሬው የነበረው ደርስ በፈዲላ ሼክ ሰይድ አህመድ ሙስጠፋ ሐፊዘሁላህ የእስላም ነቢይ በሚል ርዕስ ሰለላሁ ዐለይሂ ወሰለም እንግዲህ ከመጀመሪያው ክፍል እስከ መጨረሻው ክፍል የዛሬው ደርስ በዚሁ ተጠናቋል። ኪታቡም ጨርሰናል ማለት ነው ኢንሻአላህ። አላህ እንግዲህ በሰብር ላዳመጥ ነው ለተከታተል ነው አላህ ምንዳችሁን ይክፈላችሁ፣ አላህ እውቀትን ገር ያድርግልን እያል እንግዲህ በአፍሪካ ቲቪ 261 ክፍሎች ይኖሩታል። ያው በቢላል ቲዩብ ደግሞ 87 ክፍል ተጠናቋል ማለት ነው። የ87 ክፍል የሆነበት ምክንያት ሶስቱን ደርሶች በአንድ ጊዜ በማስተላለፍ ማለት ነው። አፍሪካ ቲቪ ደግሞ ያው እንግዲህ እያንዳንዱ 26 ወይ ደግሞ ከ26 እስከ 30 ደቂቃ በየቀኑ ክፍል አንድ በማስተላለፍ ያው 261 ክፍሎች ይኖሩታል ማለት ነው። ኢንሻአላህ እንግዲህ በሰብር እንግዲህ ይህን ደርስ ላዳመጣችሁት ወንድሞች share ላደረጋችሁም ጀዛችሁን ይክፈለው እያልኩኝ በዚሁ የቅዳሜ ፕሮግራማችን ሌላ ኪታብ እስከምንጀምር ተጠናቋል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አዎ አለ መንገድ አለ። ወደ ቀኝ ፍላሽ አለች አይደል? ወደ ቀኝ ትሄዳለህ። ወደ ግራ ስትሄድ ወደ ኤሚቢ ነው የምትሄደው።